በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትገኙ ውድ ኦርቶዶክሳውያን የልዑል እግዚአብሔር ቤተሰቦች፣ የእናታችን የወላዲተ አምላክ የቅድስት ድንግል ማርያም የቃል ኪዳን ልጆች ሁላችሁም በክርስቶስ ፍጹም ሰላም ሰላም እላችኋለሁ። እንደምን ሰነበታችሁ? አሜን። በምሕረቱ ጥሪ የጠራን የሁላችን አባትና አምላክ እግዚአብሔር ከዘመን ወደ ዘመን፣ ከወርህ ወደ ወርህ፣ ከሳምንት ወደ ሳምንት፣ ከቀንም ወደ ቀን እያሸጋገረ በሰላምና በጤና ጠብቆ እዚህ ያደረሰን የሁሉ ባለቤትና የሁሉ አባት፣ የሁሉ ፈጣሪ፣ የሁሉ አስገኝ ቅዱስ እግዚአብሔር አምላካችን ተነግሮ ስለማያልቅ ምሕረቱና ቸርነቱ ስሙ ለዘላለም የተመሰገነ ይሁን። ለእግዚአብሔር አምላካችን መልካም ፈቃድ ዛሬም ለዚህ ደርሰናልና በአለችን ጊዜና ሰዓት ውስጥ እንደተለመደው በቃሉ እንነጋገራለን። እግዚአብሔር ያስተምረናል፣ እኛም ልጆቹ እንማራለን። በተማርነው ደግሞ ስራ ሰርተን መንግስቱን እንወርስበታለንና እግዚአብሔር አምላካችን ሁላችንንም በያለንበት በሚገባን ቋንቋ ያስተምረን፣ በምንረዳው መንገድ በሚያስፈልገን ሁኔታ እሱ ያስተምረን፣ ይምከረን። ዛሬ ምንተ ንግበር፣ ምን እናድርግ ክፍል 15 ላይ ነው ያለነው። በዛሬው ዕለት የምንነጋገርበት የትምህርታችን ርዕስ የሚሆነን አሁንስ ተስፋችን ማን ነው የሚል ነው። አሁንስ ተስፋችን ማን ነው? የክርስትና ሕይወት ጉዞዎች፣ ስምንቱ የክርስትና ሕይወት ጉዞዎች በሚል አንደኛ ጥሪ ነው፣ ሁለተኛ መከራ ነው፣ ሶስተኛ ትዕግስት ነው፣ አራተኛ ብፅዕና ነው፣ አምስተኛ ፈተና ነው ብለን አይተናል። ዛሬ ደግሞ በስድስተኛው ክፍል ስለ ተስፋ ነው የምንነጋገረው። ተስፋ ምንድን ነው የሚለውን እናያለን። ተስፋ የሚደረገው ማን ነው? ተስፋ የምናደርገው ምንድን ነው? የሰው ልጅ ዕጣ ፈንታው ተስፋ ባደረገው ነገር ላይ የተወሰነ ነው። ምናልባት ተስፋ ያደረግነው ነገር ተስፋ የማይደረግ ከሆነ ማድረግ ያለብንን፣ ተስፋ ማድረግ ያለብንን እንድናደርግ ነው የትምህርት ዋና መሰረታዊ ዓላማ። በተለይ በዚህ ዘመን ተስፋ መቁረጥ ባለበት ዘመን በብዙ ነገር እንደ ሰው እየተፈተንበት ያለንበት ዘመን ላይ ነው ያለነው። በዚህ ዘመን ተስፋ የምናደርገውን ነገር፣ እንደ ሰው ተስፋ የምናደርገውን ነገር፣ እንደ አማኝ እንደ ክርስቲያን ደግሞ ክርስቲያኖች ተስፋ የሚያደርጉት ማን ነው? ተስፋ የሚያደርጉት ምንድን ነው የሚለውን ካልተረዳን ልንሰባበር እንችላለን፣ ልንወድቅ እንችላለን። በብዙ መከራ ውስጥ እንዳለን እናስተውላለን። በብዙ መከራ ውስጥ ነው ያለነው። እንደ ዓለም ዓለማችን ዛሬ ውጣ ውረድ ባለበት በጦርነት፣ በመለያየት፣ በመከፋፈል ውስጥ ነው ያለው። እንደ ሀገር ሀገራችንም ቢሆን ያለችበት ሁኔታ ሰላም የሚነሳ፣ እረፍት ያጣንበት፣ የምንቅበዘበዝበት፣ ወደ ተስፋ መቁረጥ እየሄድን ያለንበት ጊዜ ላይ ነው ያለነው። እንደ ሃይማኖት አብያተ ክርስቲያናት እየተቃጠሉ፣ እምነት ከእምነት ጋራ፣ የሃይማኖት ተቋማት ከሃይማኖት ተቋማት ጋራ፣ የሃይማኖት አባቶች ከሃይማኖት አባቶች ጋራ የማይስማሙበት፣ እርስ በርሳችን የምንለያይበት፣ የምንከፋፈልበት ዘመን ላይ ነው ያለነው። ይህንን ተስፋ የምናደርገውን ካለመረዳትና ካለማወቅ የተነሳ የምንወድቅበትን መንገዳችንን አይተን የትንሣኤያችንን መንገድ የማናሳምር ከሆነ፣ ተስፋ የምናደርገውንና ተስፋ የሚጣልበትን ማወቅ ካልቻል አሁንም ቢሆን በቀቢጸ ተስፋ ውስጥ ነው የምንኖረው ማለት ነው። ስለዚህ ስለ ተስፋ መማማር እጅግ አስፈላጊ ነው ማለት ነው። ወገኖቼ፣ በብዙ መከራ ውስጥ ያላችሁ ሰዎች ትኖራላችሁ። የጨበጣችሁት ነገር ጉም የሆነባችሁ፣ የማይጨበጥ የሆነባችሁ፣ ይሄንን አድርጌ፣ ይሄንን ሰርቼ፣ ይሄንን አደርጋለሁ ብላችሁ እንደ ስጋ ፈቃድ ተመላልሳችሁ ያሰባችሁት ነገር ባዶ የሆነባችሁ ሰዎች ትኖራላችሁ። ስለዚህ ስለ ተስፋ ስንነጋገር እውነተኛ ተስፋ፣ ተስፋ አድርገነው የማይቀረውን ተስፋ እድል ማየትና መወሰን ስላለብን ነው። ስለዚህ ስለ ተስፋ መማማር እጅግ አስፈላጊ ነው ማለት ነው። በብዙ መከራና ስቃይ ውስጥ ሰዎች ተስፋ በማጣት ገመድ ያንጠለጠሉ ሰዎች ይኖራሉ። ያሰቡት ነገር ባለመሳካቱ መርዝ የሚበጠብጡ ሰዎች ይኖራሉ። ወይንም ደግሞ ከግል ፍላጎትና ከስጋ ፈቃድ የተነሳ አጥፍቶ ለመጥፋት ራሳቸውን ያዘጋጁ የተሰማሩ በዓለማችን ላይ ብዙዎች አሉ። እነዚህ ሰዎች ክፋትን ወደውና ፈቅደው ተቀብለው ሳይሆን ራሳቸውን ለማይረባ አእምሮ አሳልፈው በመስጠታቸው ሰይጣን control ያደረጋቸው የተቆጣጠራቸው ሰዎች ናቸው። ለእነዚህ ሰዎች ሰላም የላቸውም። ለእነዚህ ሰዎች እረፍት የላቸውም። ያሰቡትን ሳያሳኩ የጀመሩትን ሳይጨርሱ አይቆሙም። ምክንያቱም ተስፋ የላቸውም። ምክንያቱም ተስፋ የሚያደርጉት ነገር የላቸውም። ስለዚህ የመጨረሻው ግባቸው አጥፍቶ መጥፋት ነው። ለእነዚህ ሰዎችም ተስፋቸውን ልንነግራቸው ይገባል። በተለይ እንደ ክርስቲያን የክርስቲያኖች ተስፋ ማን ነው የሚለውን እናያለን ማለት ነው። ልበ አምላክ ዳዊት ወይእዜኒ መኑ ተስፋየ አኮኑ እግዚአብሔር ወትዕግሥትየኒ እምኀቤከ ውእቱ ይላል። ምን ማለት ነው? ወይእዜኒ መኑ ተስፋዬ፣ አሁንስ ተስፋዬ ማን ነው? እግዚአብሔር አይደለምን? ትዕግስቴም ከአንተ ዘንድ ነው ነው የሚለው። ወገኖቼ፣ እንደ ዳዊት ዛሬም እኛስ ተስፋችን ማን ነው የሚለውን ማየት መቻል አለብን። በመጀመሪያ ተስፋ ምንድን ነው የሚለውን እንመልከት። ተስፋ በተለይ እኛ ክርስቲያኖች ተስፋ የምናደርገው ነገር አለ። ዝም ብሎ የማይጨበጥ የማይዳሰስ ባዶ ምኞት አይደለም ተስፋ። ተስፋ አለኝታ ነው። ተስፋ መከታ ነው። ተስፋ ዋስትና ነው። የክርስቲያኖች ተስፋ የተረጋገጠ ነው ማለት እንዲያው በግምት ሊሆን ይችላል ወይንም ላይሆን ይችላል የሚባል አይደለም። የክርስቲያኖች ተስፋ የተረጋገጠ ነው። በምን ካል በእምነት። ሐዋርያው ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 11 ከቁጥር 1 ላይ እምነትም ተስፋ ስለምናደርገው ነገር የሚያስረግጥ ነው ይላል። የምናምነው እምነታችን ተስፋ ያደረግነውን ነገር የሚያስረግጥ ነው። ስለዚህ የተረጋገጠ፣ በእምነት የተረጋገጠ ተስፋ ነው ያለን። ክርስቲያኖች ተስፋ አለን። ማንኛውም ሰው ተስፋ አለው። ያለ ተስፋ የተፈጠረ የለም። ተስፋ ሰዋዊ ባህሪ ነው። ነገር ግን ተስፋ የሚደረገው ላይ ልዩነት ይኖረናል። አንዳንዶቹ በእጃቸው ስራ ተስፋ ሊያደርጉ ይችላሉ። ሌሎቹ ባላቸው ላይ ሊደገፉ ይችላሉ። ያንን ተስፋ ሊያደርጉ ይችላሉ። በሀብታቸው ሀብታቸውን ተስፋ ሊያደርጉ ይችላሉ። ባንክ ውስጥ ያለውን አካውንታቸውን ተስፋ ሊያደርጉ ይችላሉ። ሌሎቹ እናት አባታቸውን ተስፋ ሊያደርጉ ይችላሉ። ሌሎቹ ልጆቻቸውን ተስፋ ሊያደርጉ ይችላሉ። ሌሎቹ መንግስታትን ተስፋ ሊያደርጉ ይችላሉ። አንዳንዶቹ ደግሞ ጉልበታቸውን ተስፋ ሊያደርጉ ይችላሉ። የእኛ ተስፋ ምንድን ነው? የእኛ ተስፋ ማን ነው? እነዚህ የዘረዘርናቸው ነገሮች በሙሉ የሸምበቆ ምርኩዝ ናቸው። ሲደገፏቸው የሚሰበሩ፣ በተሰበረው ስንጥራቸው የሚወጉ ናቸው። እግዚአብሔር አምላካችን በነቢዩ በኤርምያስ በኩል ትንቢተ ኤርምያስ ምዕራፍ 17 ቁጥር 5 ላይ በሰው የሚታመን ሥጋ ለባሹን ክንዱ የሚያደርግ ሰው መንገዱንም ከእግዚአብሔር የሚመልስ ሰው ርጉም ይሁን ተብሎ ተጽፏል። በሰው የሚታመን ሥጋ ለባሹን ክንዱ የሚያደርግ ልቡም ከእግዚአብሔር የተመለሰ ሰው ርጉም ነው፣ የተረገመ ነው ይላል። በሰው የሚታመን እኔማ እገሌ አለልኝ የሚል ሰው፣ ልቡን ከእግዚአብሔር የመለሰ ሰው፣ በሥጋ ለባሾች ክንድ የሚተማመን ሰው እርግማን ያለበት ሰው ነው። ስለዚህ ባለን ነገር አንደገፍም፣ በፍጡር አንደገፍም። ማንኛውም ሰው ተስፋ አለው። ሐዋርያው ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 13 ከቁጥር 13 ላይ እምነት፣ ፍቅር፣ እምነት፣ ተስፋ፣ ፍቅር እነዚህ ሦስቱ ጸንተው ይኖራሉ ይላል። እምነት፣ ተስፋ፣ ፍቅር። እምነት አለን። በእምነት ደግሞ የምናረጋግጠው ተስፋ አለ። በእምነትም በተስፋም ደግሞ እምነትንም ተስፋንም የምንይዝበት ፍቅር ደግሞ አለ። ስለዚህ እያንዳንዱ ሰው በእነዚህ ጸንቶ የሚኖር ነው። እምነት አለ። ማንኛውም ሰው እምነት አለው። እምነቱ ትክክል ነው አይደለም ሌላ ጉዳይ ነው። ማንም ሰው ተስፋ አለው። ተስፋ የሌለው የለም። የተደገፈበት ተስፋ የሚያደርገው ማንን ነው የሚለው ሌላ ነገር ነው። ማንኛውም ሰው ፍቅር አለው። ፍቅር ባህሪያዊ ተፈጥሯዊ ነው። ነገር ግን የሚወደው የሚያፈቅረው ማን ነው፣ ምንድን ነው የሚለው ግን ልዩነት ይኖረናል። ስለዚህ ተስፋ ጸንቶ የሚኖር ነው። ተስፋ የሚጠፋ ነገር አይደለም። በተለምዶ ተስፋ ቆረጠ፣ ተስፋ አጣ እንላለን። በነገራችን ላይ በሌላ በኩል ተስፋ የመንፈስ ቅዱስ ስሙም ነው። ስለዚህ ተስፋ አለን። የማይጠፋ ነው ተስፋ፣ ሕያው ነው ተስፋ። ሕያው ስለሆነው ነገር ነው የምንነጋገረው ማለት ነው። አማናዊ ስለሆነ ነገር ነው የምናወራው ማለት ነው። ዘላለማዊ ስለሆነ ነገር ነው የምናወራው ማለት ነው። እግዚአብሔር ስሙ የተመሰገነ ይሁን። ነገር ግን የተለያየ ተስፋ አለ። ሶስት አይነት ተስፋዎች አሉ። አንደኛው የማይፈጸም ተስፋ ነው። ሁለተኛው ሊፈጸምም ላይፈጸምም የሚችል ተስፋ ነው። ሶስተኛው ሕያው የሆነ ተስፋ ነው። የማይሆን ተስፋ አንደኛው የማይሆን ሊሆን የማይችል ተስፋ ነው። ሰይጣን የሚሰጠው ተስፋ ነው። ይሄ ተስፋ እውነት ያልሆነ ተስፋ ነው። የውሸት ተስፋ ነው። ባዶ ምኞት ነው። ሰይጣን ከክፉ ነገር መልካም ነገር መጠበቅ ከሰይጣን በጎ ነገር እንደመጠበቅ ነው። ስለዚህ ይሄ ሰይጣን የሚሰጠው ተስፋ አለ። እውነት አስመስሎ የሚያቀርበው ተስፋ፣ የሚፈጸም አስመስሎ የሚያቀርበው ተስፋ አለ። ብዙዎቹ የወደቁበት፣ በአምልኮተ ጣዖት ውስጥ የተንበረከኩበት፣ የእጃቸውን ስራ ተስፋ ያደረጉበት የሰይጣን ተስፋ ነው። ሰይጣን የሚሰጠው ተስፋ ነው። ይሄ ተስፋ ባዶ ተስፋ ነው። የማይፈጸም ተስፋ ነው። ጊዜያዊ ተስፋ ነው። ሁለተኛው ተስፋ ሊሆንም ላይሆንም የሚችል ተስፋ ነው። ለምሳሌ ሎተሪ መቁረጥ ሊሆን ይችላል። አንድ ሰው ሎተሪ ይቆርጣል። ከኪሱ ብር አውጥቶ ይደርሰኛል በሚል ተስፋ ሊቆርጥ ይችላል። ነገር ግን ሊሆንም ላይደርሰውም ሊደርሰውም ይችላል። ይሄ መላምት ነው፣ ግምታዊ ነው። ላይደርሰው ስለሚችል ትንሽ ነው ተስፋው ይደርሰኛል የሚለው። እንዲህ ያለው ተስፋ ፍጻሜ የሌለው ተስፋ ሊሆንም ላይሆንም የሚችል ተስፋ ነው። ሶስተኛው ተስፋ እግዚአብሔር የሚሰጠው ተስፋ ነው። ይሄ ሕያው ተስፋ ይባላል። እውነተኛ ተስፋ ይባላል። ትክክለኛ ተስፋ ይሄ ነው። ስለዚህ እኛ ክርስቲያኖች ያለን ተስፋ ምንድን ነው? ተስፋ አለን ወይ? አንደኛ። ሁለተኛ ተስፋችን ማን ነው? ሶስተኛ ተስፋችን ምንድን ነው የሚለውን እንመለከታለን። ተስፋ አለን ወይ? ወገኖቼ በሁላችን ልብ እያንዳንዳችን በአእምሯችን ውስጥ ተስፋ አለ ብለናል። ይሄ ተስፋ አሁን ያለበት ደረጃ የት ላይ ነው ያለው?
ምክንያቱም በተስፋ መቁረጥ ውስጥ ስለምንኖር ማለት ነው። የሰው ልጅ ሁሉ በተፈጥሮ ተስፋ አለው ብለናል። ነገር ግን የሁሉም ተስፋ ትክክልና የተረጋገጠ ነው ማለት አይደለም። የጸናው ተስፋ የክርስቲያኖች ተስፋ ነው። እምነት፣ ፍቅር፣ ተስፋ ጸንተው ይኖራሉ። ጸንቶ የሚኖር ተስፋ ነው አለን እኛ ክርስቲያኖች ነው። ተስፋ አለን ወይ ካል፣ አዎ አለን። ምን አይነት ተስፋ? የጸና ተስፋ፣ ሕያው ተስፋ አለን። ይሄ ተስፋ ወይንም ይሄ ተስፋችን ማን ነው? ተስፋችን ማን ነው? አሁንስ ተስፋዬ ማን ነው? እግዚአብሔር አይደለምን? የእኛ ተስፋ እግዚአብሔር ነው። ክርስቲያኖች ደስ ይበላችሁ። ልበ አምላክ ዳዊት እንዳለው አሁንስ ተስፋዬ ማን ነው? እግዚአብሔር አይደለምን ይላል። ዳዊት ተስፋዬ ማን ነው አሁንስ የሚለው መቼ ላይ ነው? የት ቦታ ላይ ሆኖ ነው ያለው ስንል ልበ አምላክ ዳዊት ወይእዜኒ መኑ ተስፋዬ ያለ በሙላት ላይ ሆኖ ነው፣ በከፍታ ሆኖ ነው፣ በቤተ መቅደስ በቤተ መንግስት ሆኖ የዘመረው መዝሙር ነው። ንጉሥ ሆኖ የተናገረው ቃል ነው። ስለ ብዙ ነገር ይህንን ቃል ተናግሮታል። ዳዊት ተስፋ የማን ነው ይላል። ዳዊት እንደ ሰው ሰውኛ ብዙ ተስፋ ነበረው። ሰባቱ ሀብታት የተሰጡት ነው። ዳዊት ብዙ ተስፋ የተሰጠው ነው። ከነዚህ ተስፋዎቹ ሰዎች የሚደገፉባቸው ጉልበት ያለው ነው። ሀብተ መዊ ያለው ነው። ከሰባቱ ሀብታት አንዱ ሀብተ መዊ ነው። ከጎልያድ ጋር ተዋግቷል፣ በጦር አሸንፏል። ነገር ግን ባሸንፍም አለ ዳዊት ተስፋዬ ማን ነው? እግዚአብሔር ነው አለ። አሁንም ተስፋዬ እግዚአብሔር ነው አለ። አሸንፎ በጠጠር ነው ዳዊትን የገደለው፣ ጎልያድን የገደለው። ግን በጉልበቴ ነው በኃይሌ ነው አላለም ዳዊት። ተስፋዬ አሁንም እግዚአብሔር ነው አለ። ጉልበት ነበረው፣ ሀብተ መዊ ነበረው። አናብስትን በጡጫ ብሎ መግደል የሚችል ጉልበታም ነበረ። አቅሙ ግን ትንሽ የሆነ ነው። ንዑሳነ እምአቡየ ወሬዛ በቤተ አቡየ፣ እኔ ከወንድሞቼ ታናሽ ነኝ፣ ብላቴና ነኝ፣ ከወንድሞቼ መካከል በግ ጠባቂ ነኝ፣ ጭንጋፍ ነኝ፣ የማልጠቅም ነኝ። አንሰ ዕፄ ወአኮ ሰብእ፣ አንሰ ዕፄ ወአኮ ሰብእ፣ እኔ ትል ነኝ ሰው አይደለሁም የሚል ነበረ ዳዊት። ግን በዚህ ሁሉ ነገር አናብስትን ግን ይገል ነበር። ምክንያቱም ሀብተ መዊ የማሸነፍ ሀብት ተሰጥቶታል ዳዊት። በዚህ ላይ ሆኖ ዳዊት ወይእዜኒ አሁንም ተስፋዬ እግዚአብሔር ነው ይላል። ይሄ ብቻ አይደለም። ከጠላት ጋር ተዋግቶ ቢያሸንፍ ወይእዜኒ መኑ ተስፋዬ፣ አሁንም ተስፋዬ እግዚአብሔር ነው አለ። በቤተ መንግስት በንግስና ቦታ ላይ ብቀመጥ፣ በከፍታ ወንበር ላይ ብቀመጥ ወይእዜኒ መኑ ተስፋዬ አለ። ቤተ መንግስቱ ውስጥ ሆኖ ሁሉን እስራኤል ተገዝቶለት፣ ጠላት ተገዝቶለት፣ እስራኤል 1000 ዓመት ንገስ ብለውት የሚወደድ ንጉሥ ሆኖ፣ የሚፈቀር ንጉሥ ሆኖ፣ ሁሉ ያለው ንጉሥ ሆኖ በዙፋኑ ላይ ራሱን ሲመለከት ዳዊት አሁንም ተስፋዬ እግዚአብሔር ነው አለ። ይሄ ሁሉ በዙሪያዬ የከበበኝ እንደ ደመና በዙሪያዬ ያለው ነገር ሁሉ ተስፋዬ እግዚአብሔር ነው፣ ሁሉ የእሱ ነው አለ። ዳዊት ይመለከት የነበረውን ሰጪውን እንጂ ስጦታውን አልነበረም። እግዚአብሔር ብዙ ስጦታ ሰጥቶታል፣ ግን ስጦታው ላይ ዓይኑን አልተከለም። ዓይኑን የጣለው በሰጪው ላይ ነበረ። ተስፋዬ እግዚአብሔር ነው አለ። ወትዕግሥትየኒ እምኀቤከ ውእቱ፣ ሳኦል አሳዶኝ ወይንም ደግሞ እግዚአብሔር ሳኦልን በእጅ አሳልፎ ቢሰጠኝ፣ በሰጠኝ ጊዜ፣ ሳኦልን በእጀ እግዚአብሔር አሳልፎ በሰጠኝ ጊዜ በዚያ ሌሊት በጦር መውጋት ስችል እንድታገሰው ያደረገ እግዚአብሔር ነው። ወትዕግሥትየኒ እምኀቤከ ውእቱ፣ ትዕግስቴ ሳኦልን ብታገሰው ትዕግስቴ ካንተ ዘንድ ነው። ተስፋዬ አንተ ነህ፣ ድጋፌ አንተ ነህ። ስለዚህ በዙሪያው የከበቡት ነበሩ። ሳኦል 1000 ዓመት ንገስ የሚሉት፣ እንደ ዳዊት 1000 ዓመት ንገስ የሚሉት፣ እንደ ዳዊት ያለ ቅን ማን አለ የሚሉት ነበሩ። ለእነዚህ ሰዎች ትዕግስት የማን ነው? ተስፋ የማን ነው ብሎ ይጠይቃል ዳዊት። እስኪ ንገሩኝ፣ ተስፋ የማን ነው? በቤተ መንግስት እንድቀመጥ ያደረገኝ ተስፋ የማን ነው? በልጆች የባረከኝ ተስፋ የማን ነው? ስልጣን የሰጠኝ ተስፋ የማን ነው? ጠላት እንዲገዛልኝ ያደረገው ተስፋ የማን ነው ብሎ ይጠይቅና እግዚአብሔር እኮ ነው ይላቸዋል። ወገኖቼ ተስፋችን ማን ነው ብለን ከጠየቅ አሁንስ የኔና የእናንተ ተስፋ ማን ነው? እግዚአብሔር ነው። አሁንስ የሚለውን በደንብ ተመልከቱት። አሁንስ ነው ያለው ዳዊት። ምንም ከፍታ ቢኖረኝም አሁንም ተስፋ የእግዚአብሔር ነው። አሁንም ተስፋችን ማን ነው? አሁንስ ትናንትና እናተርፋለን መስሎን በራሳችን ተደግፈን ወጥተን ነበር። አሁንስ ተስፋችን ማን ነው? ዛሬ በከፍታ ላይ ልንሆን እንችላለን። አሁንስ ተስፋችን ማን ነው? በትናንትናው ክፉ ስራችን ዛሬ ላይ ወድቀን ሊሆን ይችላል። አሁንስ ተስፋችን ማን ነው? ተስፋችን እግዚአብሔር ነው። አሁንም ነው የሚለው እግዚአብሔር የትናንትና ብቻ ተስፋችን አይደለም። እግዚአብሔር የዛሬ ብቻ ተስፋችን አይደለም። እግዚአብሔር የነገ ብቻ ተስፋችን አይደለም። እግዚአብሔር የትናንትና ተስፋችን ነው፣ የዛሬም ተስፋችን ነው፣ የነገም ተስፋችን ነው። ነበር የምንለው ተስፋ አይደለም። እግዚአብሔር ነበር፣ እንዲህ አስቤ ነበር ሳይሆን ቀረ፣ እንዲህ ይሆናል ብዬ ነበረ ሳይሆን ቀረ፣ እንዲህ አደርጋለሁ ብዬ ነበረ ሳላደርገው ቀረ፣ እንዲህ ይሆናል መስሎኝ ነበረ ሳይሆን ቀረ የምንል ሰዎች አለን። ነበር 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 ብለን የምንናገረው ተስፋ አለ። ወገኖቼ ነበር የምንለው አይደለም እግዚአብሔር። ነበር ብለን የምንተርከው ተስፋችን አይደለም እግዚአብሔር የዛሬ ተስፋችን ነው። የትናንትና የነገም ተስፋችን ነው እግዚአብሔር። አሁንስ ተስፋ የማን ነው? እግዚአብሔር አይደለምን ያለው ዳዊት። ይሄ ብቻ አይደለም። ልበ አምላክ ዳዊት አይነ ኩሉ ነፍስ ይሴፎ ኪያከ፣ የሁሉ ዓይን አንተን ተስፋ ያደርጋል። አንተም ምግባቸውን አንተ ትህቦሙ ሲሳዮሙ በጊዜሁ፣ አንተ ምግባቸውን በጊዜው ትሰጣቸዋለህ። መዝሙር 145 ከቁጥር 15 ላይ የሁሉ ዓይን አንተን ተስፋ ያደርጋል ነው ያለው። የሁሉ ዓይን የፍጥረት ዓይን ተስፋ የሚያደርገው አሁንስ ተስፋችን ማን ነው? እግዚአብሔር ነው። የፍጥረት ተስፋ አለኝታ መከታ፣ የተማመንበት ነገር በሙሉ ባዶ ይሆናል። እግዚአብሔር ብቻ ተስፋችን ሆኖ ይኖራል። ደስ ይበላችሁ። በዚህ የጨበጥናቸው ነገሮች በሙሉ የእርሱ ስጦታዎች ናቸው። ስጦታዎች ሊወሰዱ ይችላሉ፣ ሰጪው አይወሰድብንም። በዚህ ደስ ይበላችሁ። ሕያው ተስፋችን ነው እግዚአብሔር፣ ሕያው ተስፋችን ነው እንጂ ነበር እያልን የምንተርከው አይደለም። በዚህ በሉቃስ ወንጌል ምዕራፍ 24 ላይ የምናገኘው ታሪክ አለ። ክርስቶስ ከሞተ በኋላ፣ ከተሰቀለ በኋላ፣ ከተቀበረ፣ ወደ መቃብር ከወረደ በኋላ ተስፋቸው ወደ መቃብር አብሮ የወረደባቸው የኤማሁስ ጎዳነኞች መንገደኞች፣ ወደ ኤማሁስ የሚጓዙ መንገደኞች ጌታቸውን ቀብረው ተስፋ አጥተው ተስፋ ቆርጠው ነበር እያሉ የሚያወሩ መንገደኞችን እንመልከት እስኪ። የነበር መንገደኞች ነበሩ የኤማሁስ ጎዳነኞች መንገደኞች። እነ ቀለዮጳ በመንገድ እየተነጋገሩ ስለሆነው ነገር፣ በሳምንቱ ስለተፈጸመው፣ በሕማማቱ ስለሆነው ነገር እያወሩ ይሄዳሉ። ልባቸው አዝኖ፣ ፊታቸው ጠቁሮ፣ ተስፋቸው ተቀብሮ በሐዘን በመከራ ውስጥ ሆነው እየተከዙ ስለ ክርስቶስ ሞት ስቃይ፣ ስለተቀበለው ሕማማት እያወሩ እየተነጋገሩ ይሄዱ ነበረ። ተስፋ ቆርጠው ነበር ይሄዱ የነበረው። በመካከላቸው ግን ያ ሕያው ተስፋ ከሙታን መካከል ተነስቶ አብሯቸው ይጓዝ ነበረ ክርስቶስ። ስለማን ነው የምትነጋገሩ አላቸው። አንተኑ ነግዳህ ለኢየሩሳሌም፣ አንተ ለኢየሩሳሌም እንግዳ ነህን?
አንተ በኢየሩሳሌም እንግዳ ሆነህ የምትኖር ነህን? በዚህ ሳምንት ውስጥ ስለሆነው ነገር ነዋ የምናወራው፣ አታውቅምን? አሉት። ሕያው ስለሆነው ማለት እስራኤልን ይቤዣል ብለን ያሰብነው ስለ እርሱ ነው የምናወራው አሉ። እንዲህ ነው ያሉት። በዚህ ሳምንት ስለሆነው፣ ስለሞተው፣ ስለተሰቀለው ስለ ክርስቶስ ነው የምንናገረው። አይሁድ እንዴት አድርገው ከሰው በጲላጦስ ፊት እንደሰቀሉት፣ ጲላጦስ እንዴት አሳልፎ እንደሰጠው፣ ሐሞት እንደጠጣ፣ ጠላት ራሱን እንደነቀነቀበት፣ እንደተዘባበቱበት ነው የምንነጋገረው፣ ስለ ክርስቶስ ነው ካሉት በኋላ እንዲህ አሉ። እኛ ግን እስራኤልን እንዲቤዥ ያለው እርሱ እንደሆነ ተስፋ አድርገን ነበር። ደግሞም ስለዚህ ሁሉ ከዚህ ሁሉ ጋር ይህ ከሆነ ዛሬ ሶስተኛ ቀን ነው አሉ። የሉቃስ ወንጌል ምዕራፍ 24 ከቁጥር 21 ላይ እኛ ግን ያሉ ግን አፍራሽ ነገር ነው ይሆናል። እስራኤልን እንዲቤዥ ያለው ያድናል። እስራኤልን የሚያድነው መሲህ ተስፋ ያደረግነው ነበረ። እርሱ እንደሆነ ተስፋ አድርገን ነበረ። መድኃኒት እርሱ እንደሆነ ተስፋ አድርገን ነበረ። አዳኙ እርሱ እንደሆነ ተስፋ አድርገን ነበር አሉ። ነበር ብለው ነበር ያወሩት የነበረው። ነበር ብለው የተረኩት ተስፋ፣ ሕያው ተስፋ ክርስቶስ በመካከላቸው ተገለጠ። ወገኖች እኔና እናንተስ ክርስቶስን ነበር ብለን ነው የምንኖረው? በክርስትና ሕይወታችን ክርስቶስን ነበር ብለን ነው የምንተርከው? ስለ ሕማሙ ስናወራ፣ ስለ መስቀሉ ስንነጋገር መስቀሉ ነበር ብለን ነው ወይ የምናወራው? አዳኝ ያድን ነበረ፣ ይፈውስ ነበር ብለን ነው የምንተርከው? ነገረ መስቀሉን፣ የመስቀሉን ነገር፣ የመስቀሉን ቃል ነበር ብለን ነው የምንተርከው? አይደለም። ዛሬም ተስፋ ነው መስቀሉ። ዛሬም መከራው ተስፋ ነው። ዛሬም ሕያው ነው። ስለዚህ ተስፋችን አሁንስ ማን ነው ካል ተስፋችን ክርስቶስ ነው። የክርስቲያኖች ተስፋ ማን ነው? ክርስቶስ ነው። በትንሣኤ የተረጋገጠ ተስፋ ነው ያለን። ደስ ይበላችሁ እንጂ ነበር የምንለው አይደለም። የክርስቲያኖች ተስፋ ነው። ሁለተኛው ተስፋችን ማን ነው? ክርስቶስ ነው፣ እግዚአብሔር ነው ብለናል። ሶስተኛው ክርስቲያኖች ተስፋችን ምንድን ነው የሚለውን እንመልከት። የክርስቲያኖች ተስፋ ምንድን ነው? ተስፋችን እግዚአብሔር ነው። ተስፋችን ማን ነው ካልን እግዚአብሔር ነው። በእግዚአብሔር ተስፋችን ምንድን ነው? በክርስቶስ ተስፋችን ምንድን ነው? ምንድን ነው? እግዚአብሔርን ተስፋ አድርገን ምንድን ነው የምናገኘው የሚለውን ደግሞ እንመልከት። የክርስቲያኖች ተስፋ ሕያው ተስፋ ነው። የክርስቲያኖች ተስፋ በክርስቶስ ትንሣኤ ያገኘነው እድፈት የሌለበት የዘላለም ርስት ነው። የክርስቲያኖች ተስፋ ምንድን ነው ካልን የክርስቲያኖች ተስፋ በክርስቶስ ትንሣኤ የሆነ ወይንም በክርስቶስ ትንሣኤ ያገኘነው እድፈት የሌለበት የዘላለም ርስት ነው። የክርስቲያኖች ተስፋ በክርስቶስ በማመናችን በእግዚአብሔር ኃይል ለምንጠበቅ ለኛ በሰማይ የቀረልን ለዘላለም የማያልፍ ስጦታ ነው። ምንድነው የክርስቲያኖች ተስፋ ካልን የክርስቲያኖች ተስፋ በክርስቶስ በማመናችን በእግዚአብሔር ኃይል ለምንጠበቅ ለእኛ በሰማይ የቀረልን ለዘላለም የማያልፍ በጎ ስጦታ ነው። ሐዋርያው ቅዱስ ጴጥሮስ በአንደኛ ጴጥሮስ ምዕራፍ 3 ከቁጥር 5 ላይ እንዲህ ይላል፣ ኢየሱስ ክርስቶስ ከሙታን በመነሳቱ ለሕያው ተስፋ እና ለማይጠፋ እድፈትም ለሌለበት ለማያልፍም ርስት እንደ ምሕረቱ ብዛት ሁለተኛ የወለደን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። ይህም ርስት በመጨረሻውም ዘመን ይገለጽ ዘንድ ለተዘጋጀ መዳን በእምነት በእግዚአብሔር ኃይል ለተጠበቃችሁ ለእናንተ በሰማይ ቀርቶላችኋል ነው የሚለው። ስለዚህ በክርስቶስ መነሳት በእግዚአብሔር ኃይል ለምንጠበቅ በሰማይ የቀረልን የማያልፍ ሕያው ተስፋ እድፈት የሌለበት ርስት ነው የክርስቲያኖች ተስፋ። በዚህ ደስ ሊለን ይገባል። ክርስቲያኖች ተስፋ አለን። ሕያው ተስፋ፣ የማይጠፋ ተስፋ፣ በጎ ዕድል አለን። በጎ ዕድል የማይጠፋ ተስፋ ነው የሚለው። የማይጠፋ ተስፋ፣ የክርስቲያኖች ተስፋ ከክርስቶስ መምጣት ጋር የምንጠብቀው የእግዚአብሔር መንግስት ነው የክርስቲያኖች ተስፋ። አሁንስ ተስፋችን ማን ነው ካላችሁኝ፣ ክርስቲያኖች በክርስቶስ የምናምን ተስፋችን ምንድን ነው ካላችሁኝ፣ የክርስቲያኖች ተስፋ በክርስቶስ መምጣት የምንጠብቀው የእግዚአብሔር መንግስት ነው። የዘላለም ሕይወት ነው። በቅዳሴያችን ላይ እንዲህ እንላለን። በጸሎተ ሃይማኖት ላይ፣ በአመክንዮ ጸሎት ላይ ወንሴፎ ትንሣኤ ሙታን ወሕይወተ ዘይመጽእ ለዓለመ ዓለም። ይቅርታ፣ በጸሎተ ሃይማኖት ላይ ወንሴፎ ትንሣኤ ሙታን፣ የሙታንን መነሳት ተስፋ እናደርጋለን፣ የሚመጣውንም ሕይወት ለዘላለሙ ብለን እንጸልያለን። ሁልጊዜ ሁልጊዜ የሚመጣውን ወንሴፎ ትንሣኤ ሙታን፣ ወንሴፎ ትንሣኤ ሙታን ወሕይወተ ዘይመጽእ ለዓለመ ዓለም። ወንሴፎ ትንሣኤ ሙታን፣ የሙታንን መነሳት ተስፋ እናደርጋለን። ክርስቶስ እንደሚመጣ ተስፋ እናደርጋለን። የሚመጣው ሕይወት ያ ደግሞ ለዘላለም እንደሆነ እናምናለን ነው የምንለው። ተስፋ እናደርጋለን እኛ ክርስቲያኖች። እኛ ክርስቲያኖች ተስፋችን ታይቶ የሚጠፋ አይደለም። እኛ ክርስቲያኖች ተስፋችን ታይቶ የሚጠፋ ቅጽበታዊ፣ አገራችን ማለትም ታይቶ የሚጠፋ ቅጽበት፣ በቅጽበት ታይቶ የሚጠፋ አይደለም፣ ቅጽበታዊ አይደለም። ሀገራችንም በቃሉ ይለፍ ብሎ የሚያሳልፈው አይደለም፣ ሰማያዊ ነው ሀገራችን። ታይቶ የሚጠፋ ቅጽበታዊ፣ በቃሉ የሚያልፍ ምድራዊ አይደለም ተስፋችን። ሀገራችን በሰማይ ነው ብለን ነው የምናምነው። ተስፋ አለን እንጂ ክርስቲያኖች ለምን ተስፋ ትቆርጣላችሁ? ለምን አለቀልኝ በቃልኝ ለምን ትላላችሁ? ተስፋ እኮ አለን። የማያልፍ ተስፋ እኮ አለን። ዓይናችሁን ከዚህ ስትነቅሉ ነው ወደ ሞት የምትሄዱት። ከዚህ ተስፋ ስትለዩ ነው ወደ ሞት የምትወርዱት። ተስፋ አለን፣ የማይጠፋ ሕያው ተስፋ። ለሕያው ተስፋ ነው የሚለው። የክርስቶስ ትንሣኤ ለሕያው ተስፋ ነው። ከመቃብር በላይ የሆነ ተስፋ ነው ያለን ክርስቲያኖች እንጂ ከመቃብር በታች ነበር ብለን የምናወራው ተስፋ አይደለም። ክርስቶስ ተስፋችን መቃብር ውስጥ ያለ አይደለም። ለኛ ሀገራችን በሰማይ ነው። እኛ ሀገራችን በሰማይ ነው። ከዚያም ደግሞ የሚመጣ መድኃኒት እርሱንም ጌታን ኢየሱስ ክርስቶስን እንጠባበቃለን። ኤፌሶን ምዕራፍ 3 ቁጥር 20። አሕዛብ ክብራቸው በነውራቸው፣ ሐሳባቸው ምድራዊ፣ ሀገራቸው ምድራዊ፣ የሚጠፉ የሚያልፉ ለሚጠፋ ተስፋ የሚኖሩ ናቸው አሕዛብ። እኛ ግን ሀገራችን በሰማይ ነው። ተስፋ የምናደርገው የሚመጣውን ኢየሱስ ክርስቶስን ነው። ስለዚህ ተስፋችን ሕያው ነው። የማይጠፋ ተስፋ ነው ያለን። ሕያው ተስፋ ነው ያለን። በዚህ ተስፋ በእውነት ልንደገፍ ይገባል ማለት ነው። ምድራዊ ብቻ ተስፋ የምናደርግ አይደለም። ምድራዊውን ዓለም ብቻ ተስፋ የምናደርግ ከሆነ እጅግ ምስኪኖች ነን እኛ ክርስቲያኖች። በዚህ ዓለም ላይ በሚኖረው ነገር ላይ ብቻ ተደግፈን የምንኖር ከሆነ እጅግ ምስኪኖች ነን ይላል ሐዋርያው ቅዱስ ጳውሎስ። አንደኛ ቆሮንቶስ ምዕራፍ 15 ከቁጥር 19 ላይ በዚህች ሕይወት ብቻ ክርስቶስን ተስፋ ያደረግን ከሆነ ከሰው ሁሉ ይልቅ ምስኪኖች ነን ነው የሚለው። በመብል በመጠጣት ብቻ ክርስቶስን ተስፋ የምናደርገው ከሆነ፣ የዕለት እንጀራችንን ስለሰጠን ብቻ ተስፋ የምናደርገው ከሆነ፣ ስጋዊ ምኞታችንን ስለፈጸመልን ብቻ ተስፋ የምናደርግ ከሆነ ከሁሉ ይልቅ ምስኪኖች ነን። ምድራዊውን ስልጣን ተስፋ የምናደርግ ከሆነ፣ ወገኖቻችንን ተስፋ የምናደርግ ከሆነ፣ ቋንቋችንን ተስፋ የምናደርግ ከሆነ፣ ባህላችንን ተስፋ የምናደርግ ከሆነ፣ ነገዳችንን ተስፋ የምናደርግ ከሆነ ከሁሉ ይልቅ እጅግ ምስኪኖች ነን። በዚች ብቻ ሕይወት ተስፋ የምናደርግ ከሆነ እንዴት ምስኪኖች ነን! እንዴት የምናሳዝን ነን! ዛሬ ምድሪቷን የሚያሳዝኑ ሰዎች ናቸው የወረሷት። በዚች ሕይወት ብቻ ተስፋ የሚያደርጉ፣ ከመቃብር በታች ስለሆነው ነገር ብቻ እስከ መቃብር ባለው የተገደቡ አሉ። እንዴት ምስኪኖች ናቸው! የእኛ ተስፋ ግን ከመቃብር በላይ ነው። ስለዚህ ተስፋ አለን። ይሄ ተስፋችን የምናምነው ተስፋ ያደረግነው ክርስቶስ ይመጣል። እንዲህ ነው ያለን በዮሐንስ ወንጌል ምዕራፍ 14 ከቁጥር 1 ላይ ጀምሮ ስትመለከቱ፣ ኢይደንግጽክሙ ልብክሙ፣ ልባችሁ አይደንግጥ አይፍራ። እመኑ በእግዚአብሔር፣ በእግዚአብሔር እመኑ፣ ወእመኑ ብየ፣ በእኔም እመኑ፣ በእኔም እመኑ። በአባቴ እሄዳለሁ፣ በአባቴ ቤት ብዙ መኖሪያ አለ። እንዲህስ ባይሆን ባልኋችሁ ነበር፣ ስፍራ አዘጋጅላችሁ ዘንድ እሄዳለሁና። ሄጀም ስፍራ ባዘጋጀሁላችሁ እኔ ባለሁበት እናንተ ደግሞ እንድትሆኑ ሁለተኛ እመጣለሁ፣ ወደ እኔም እወስዳችኋለሁ ይላል። ሊወስደን ይመጣል። ደስ ይበላችሁ ክርስቲያኖች። በዚች ሕይወት ብቻ ተስፋ የምናደርግ አይደለም። በአባቴ ቤት ብዙ መኖሪያ አለ ነው ያለን። ብዙ መኖሪያ አለ። አትጣሉ በምድራዊ ሕይወት። ይሄ የኔ ነው አትበሉ። በኮንዶሚኒየም ቤት የሚጣሉ አሉ። በዚህ እኮ ተስፋ የምናደርግ አይደለንም ክርስቲያኖች። ይሄ ክልል የኔ ነው የሚሉ አሉ። ምድሩን የምድሩን የእግዚአብሔር ምድርና መላዋ የእግዚአብሔር ናት ተብሎ ተጽፏል። ለእግዚአብሔር ምድር በምልአ፣ ነገር ግን የኔ ናት የሚሉ አሉ። ከንቶች፣ ተስፋ የሌላቸው፣ ምድራዊ ተስፋ ያላቸው፣ ሰማያዊ ተስፋ የሌላቸው፣ ቅጽበታዊ ተስፋ ያላቸው፣ ቅጽበታዊ ያልሆነ ተስፋ የሌላቸው፣ ሰውን የሚገሉ፣ አንጠልጥለው የሚገሉ፣ ዘቅዝቀው የሚገሉ፣ ተስፋቸው ምድራዊ የሆነ፣ ርስታቸው ምድራዊ የሆነ፣ ዓይናቸው አርቆ ማየት የማይችሉ እውራን አሉ። አይደለም ተስፋችን ይህ አይደለም፣ ምድራዊ ሕይወት አይደለም። በአባቴ ዘንድ ብዙ መኖሪያ አለ ነው ያለው። ክርስቲያኖች እንዲህ ነው እኮ ያለን፣ በአባቴ ቤት ብዙ መኖሪያ አለ። ይሄ እኮ ነው ተስፋችን፣ ብዙ መኖሪያ፣ ዕጣ የማንጣጣልበት ብዙ መኖሪያ አለ። በዕጣ አይደለም፣ በአባቴ ዘንድ ብዙ መኖሪያ አለ። ለእያንዳንዳችን የሚበቃ ብዙ መኖሪያ አለ። ይሄ ነው ተስፋችን፣ ይሄ ነው አለኝታችን፣ ይሄ ነው ትምክህታችን። ድሆች ደስ ይበላችሁ፣ በረንዳ ላይ የተጣላችሁ ደስ ይበላችሁ። በአባታችሁ ቤት ብዙ መኖሪያ አለ። ደስ ይበላችሁ። ይሄ ጊዜያዊ ነው፣ ያልፋል። ደስ ይበላችሁ። ውብ የሆነ ቤት አለ፣ በደም የታለለ የታነጸ፣ ጎርፍ የማይወስደው፣ ነፋስ የማይነቀንቀው፣ በዓለታችን በክርስቶስ የታነጸ ቤት አለ። በአባቴ ቤት ብዙ መኖሪያ አለ። ይሄ ነው ተስፋችን እንጂ ይሄ የምናየው ቤት ተስፋችን አይደለም። ማዕበል ቢነሳ ነፋስ ቢመጣ የሚፈርስ ነው። ኢንሹራንስ የሌለው ቤት ነው ያለን። እኛ ግን ዋስትና መድን አለን። ክርስቶስ ተስፋችን ነው። ጠላት የማይነቀንቀው፣ ሌባ የማይሰርቀው ቤት አለን። ወማኅደር ዘኢይሰረቅ ውእቱ ኢየሱስ ክርስቶስ። የማይሰበር፣ ሌባ ቆፍሮ የማይሰርቀው ቤት፣ የማይሰበር ቁልፍ ክርስቶስ አለን። እኛስ ሕይወት አለን። ተስፋችን እርሱ ነው። እርሱ ነው ተስፋችን። እሄዳለሁ ደግሞ እመጣለሁ ነው ያለው። አዘጋጅላችኋለሁ። የሄደው ትቶን አይደለም፣ ሊያዘጋጅልን ነው። እንዲያውም እኮ እንዲህ ነው ያለው፣ እስከ ዓለም ፍጻሜ ከእናንተ ጋር ነኝ ነው ያለው። ተስፋችን ሙሉ ነው።
እስከ ዓለም ፍጻሜ ከኛ ጋር የሆነ እግዚአብሔር አለ። ብቻችንን አይደለንም፣ አይደለንም። ተስፋ አትቁረጡ እንጂ ክርስቲያኖች፣ የቆማችሁበት አለት የማይነቃነቅ ነው፣ የጸና ነው። እርሱ ክርስቶስ ነው ተስፋችሁ። ተስፋችሁ እንደ አሕዛብ አይደለንም። እኛ ሐሳባችን ምድራዊ አይደለም። ሐሳባችን ሰማያዊ ነው። ሰማያዊ ነው እኮ። ያንን ነው የምንመለከተው። ሳናንቀላፋ ተስፋ የምናደርገው የማይጠፋው ሕያውን ተስፋ ነው፣ መንግስቱ ነው። 30 እና 60 100 አፍርተን የምንኖርበት ሕይወት፣ የዘላለም ሕይወት መንግስተ ሰማያት አለን። የምንጠብቀው ከእምነት ጋር ነው። ዝም ብለን አይደለም። በእምነት ነው እኛ ክርስቲያኖች ተስፋችንን የምንጠብቀው። እኛ በመንፈስ ከእምነት የጽድቅን ተስፋ እንጠባበቃለን ነው የሚለው ሐዋርያው ቅዱስ ጳውሎስ በገላትያ መልእክቱ ምዕራፍ 5 ከቁጥር 5 ላይ። እኛ በመንፈስ ከእምነት፣ እኛ በምን? በመንፈስ ከምን? ከእምነት ምንን? የጽድቅን ተስፋ። እውነተኛ ማለት ነው እኮ። ጽድቅ ማለት እውነተኛ ማለት ነው። እውነት ማለት ነው። የተጨበጠ ተስፋ፣ ይሆናል አይሆንም የምንለው የምንጠራጠርበት አይደለም። ሕያው ተስፋ፣ እውነተኛ የጽድቅን ተስፋ እንጠባበቃለን። እርሱን ነው የምንጠብቀው እንጂ የምድሩን አይደለም። የምድሩማ ተደክሞ ይሰራል እኮ፣ ምን ችግር አለ? ጉልበት ካለ፣ ድጋፋችን ተስፋችን እግዚአብሔር ከሆነ ሰርተን እንሰራዋለን። እኛ ልንሰራው የማንችለው አባታችን የሰራልን ቤት ግን አለ። ለልጆቹ የሚያወርሰው እሱን ነው ተስፋ የምናደርገው። ወንሴፎ ትንሣኤ ሙታን ወሕይወተ ዘይመጽእ፣ የሚመጣውን ይሄንን ነው ተስፋ የምናደርገው። ስለዚህ አሁንስ ተስፋችን ማን ነው? አሁንም በምንደገፈው ነገር ነው? በወንበሩ፣ በጠረጴዛው፣ በሶፋው፣ በፎቁ፣ በመኪናው፣ በአውሮፕላኑ፣ በምንድን ነው ተስፋ? ተስፋችን አሁንስ ማን ነው? እግዚአብሔር ነው። ወገኖች፣ የተስፋችን ዋና ምክንያት መንግሥተ ሰማያት ነው። ለክብሩ ስለምንጠበቅ ነው። ይኸውም በክርስቶስ አስቀድመን ተስፋ ያደረግን እኛ ለክብሩ ምስጋና እንሆን ዘንድ ነው ይላል ሐዋርያው ቅዱስ ጳውሎስ። ተስፋ የምናደርገው ዝም ብለን አይደለም። አስቀድመን ተስፋ የምናደርገው ነገር አለ። በክርስቶስ፣ ይኸውም በክርስቶስ አስቀድመን ተስፋ ያደረግን እኛ ለክብሩ ምስጋና እንሆን ዘንድ ነው ነው የሚለው ኤፌሶን 1:12 ላይ። አስቀድመን ተስፋ የምናደርገው አሁን ተስፋችን ሕያው ነው ብለን የምንነጋገረው ለክብሩ ምስጋና እንሆን ዘንድ ነው ነው የሚለው። ስለዚህ ተስፋማ አለን፣ ተስፋ አለን። ተስፋችን ማን ነው? እግዚአብሔር ነው። ወይእዜኒ መኑ ተስፋዬ አኮኑ እግዚአብሔር፣ ተስፋዬ እግዚአብሔር ነው እንዳለ ዳዊት ተስፋችን እግዚአብሔር ነው። ዳዊት ንጉሥ ሆኖ ተስፋዬ እግዚአብሔር ነው ካለ እኔና እናንተማ እንዴታ እንዴታ! ሌላ ምን ተስፋ አለ? የትኛውን ነው ተስፋ የምታደርጉት? ተስፋ ያደረገነው ነገር በሙሉ ከንቱ ሆኗል፣ ከንቱ ሆኗል። ወገኖቼ፣ ተስፋችን መንግሥተ ሰማያት ነው። ምንድን ነው ካልን ተስፋችን መንግሥተ ሰማያት ነው። ትምህርቴን ላጠቃልል። ምን እናድርግ? ተስፋ ካለን ምን እናድርግ? በምድራዊ ሕይወታችን፣ በቀሪው ሕይወታችን ምን ተንግበር? ይሄ ምን ተንግበር ስንል ዝም ብሎ የምንተርከው አይደለም። አባታችንን ነው እኮ ምን እናድርግ የምንለው። የሆነን ሰውን አይደለም የምንጠይቀው። ምን እናድርግ ብለን የምንጠይቀው የሆነ ባለስልጣን አይደለም። ምንተ ንግበር ስንል፣ ምን እናድርግ ስንል እግዚአብሔርን ነው የምንጠይቀው። እግዚአብሔርን ነው፣ ተስፋችንን ነው የምንጠይቀው። ምን እናድርግ? ተስፋ አለን ካልን፣ ተስፋችን እግዚአብሔር ነው ካልን፣ ተስፋ የምናደርገው መንግስቱን ነው፣ ርስቱን ነው፣ ሕያው ተስፋ ነው፣ የሚጠፋ ተስፋ አይደለም ካልን ምን እናድርግ? ተስፋችን ሕያው እንዲሆን በሰማይ ያለውን ሁልጊዜ ትኩር ብሎ ማየት ነው። ተስፋችን እውን እንዲሆን፣ የማይጠፋ እንዲሆን፣ ሕያው የሆነውን ተስፋ መውረስ የምንችለው ዝም ብለን አይደለም። ተስፋ ስለተሰጠን ብቻ ተስፋውን አንወርስም። በእምነት ሆነን ትኩር ብለን በሰማይ ያለውን ማሰብ ነው። አለን ከምንለው ነገር ሁሉ አይናችንን ነቅለን አይናችንን ተስፋችን እግዚአብሔር ላይ ማድረግ ነው።
ዛሬ በሀገራችን በኢትዮጵያ የምትኖሩ ፖለቲከኞች ወገኖቼ፣ እኒህ ነውረኞች ፖለቲከኞች ሀገሪቷን ለማይሆን ነገር አሳልፈው ለመስጠት እየተደራደሩ ነው። ይለይልን ይላሉ። ስልጣን ይዘው ቤተ መንግስት ውስጥ ሆነው ይለይልን እያሉ የሚፎክሩ ተራ ዕቃዎች፣ የተሰጣቸው ስልጣን ምን እንደሆነ ያልተገነዘቡ፣ ለሕፃን ልጅ ስለት እንደ መስጠት ነው። በዚህ ዘመን ስልጣን የተሰጣቸው ሰዎች ለሕፃን ልጅ ስለት አይሰጥም። ስልጣን ተቀብለው በቃን ይለይልን ይላሉ። በፌስቡክ ላይ ወጥተው፣ በሚዲያ ላይ ወጥተው ይለይልን፣ 50፣ 100፣ 110 ሚሊዮን ህዝብ እየመሩ ይለይልን ይላሉ። እነዚህን ተስፋ አናደርግም። እነዚህን ተስፋ አናደርግም። ስለዚህ በእነዚህ ላይ ተስፋ ያደረጋችሁ ሰዎች አሁን ተስፋ ቆርጣችሁ ይሆናል። አስተውሉ። ሁላችን ተስፋ አድርገን ነበረ። በተለይ ያለፈው የመንግስት ስርዓት እጅግ የጨቋኞች ስርዓት ስለነበረ ሌላ አዲስ ንጉሥ መጣ ብለን፣ አዲስ መንግስት ባለስልጣን መጣ ብለን ተስፋ አድርገን ነበረ። አሁን ተስፋችን አለ ወይ? ያ ተስፋችን እየተሸረሸረ ነው። ለምንድን ነው? ምክንያቱም ስጋ ለባሹን ተስፋ ስላደረግን፣ ምክንያቱም በሰው ስለታመን፣ ምክንያቱም ለውጡን አመጣው ብለን የምንዘምርላቸው ሌሎች ስለሆኑ። ታስተውላላችሁ። ዛሬ ክርክሩ በሀገራችን ሰላም መጣ ብለን፣ በሀገራችን ለውጥ መጣ ብለን፣ በሀገራችን ዲሞክራሲ መጣ ብለን ተስፋ አድርገን ነበር። ተስፋችን ደግሞ የሆነ ሰው somebody ነበር፣ የሆነ ሰው እገሌ መጣልን ብለን ተስፋ አድርገን ነበር። እግዚአብሔር ተስፋችን ሊሆን ይገባ ነበረ። ተስፋችን ሊሆን የሚገባው እሱ ነበረ። እግዚአብሔር ግን ነው እንዴት አለ? ዘወር አደረገው። ሐሳቡን ዘወር። የሚፎክሩ ተራ ሰዎች፣ የመንደር ሰዎች ሆነው ቁጭ አሉልን። ይመሩናል፣ ያሻግሩናል ያልናቸው ሰዎች መንደር ውስጥ ገቡ። ሰፈር ውስጥ ገብተው ቁጭ አሉ። እነዚህን ተስፋ አናደርግም። ጦርነትን የሚያውጁልን ተስፋ አናደርግም። በዘር የሚከፋፍሉንን ተስፋ አናደርግም። እና ዛሬ ሁላችን እያለቀስን ያለንበት ጊዜ ነው ያለነው። ተስፋ ወደ መቁረጥ ሄዳ ይሆናል። ተስፋችን ማን እንደሆነ ካላወቅን እንዲህ ነው የሚሆነው ሁልጊዜ ሁልጊዜ። ስለዚህ እግዚአብሔር የሰጠንን ተስፋ መለሰብን። መልሶ እንዲሰጠን ልንጸልይ ይገባል። በሰማይ ያለውን ማሰብ ነው። ሐዋርያው ቅዱስ ጳውሎስ እንዲህ ይላል፣ ወእመሰ ተንሣእክሙ ምስለ ክርስቶስ ዘላዕሉ ኅሡ ኀበ ሀሎ ክርስቶስ በየማነ እግዚአብሔር ይነብር፣ ዘላዕሉ ሐልዩ ወአኮ ዘበምድር ይላል። ምን ማለት ነው? እንግዲህ ከክርስቶስ ጋር ከተነሳችሁ፣ ክርስቶስ በእግዚአብሔር ቀኝ ተቀምጦ ባለበት በላይ ያለውን አስቡ፣ እሹ። በላይ ያለውን አስቡ እንጂ በምድር ያለውን አይደለም። ሞታችኋልና ሕይወታችሁም በእግዚአብሔር ከክርስቶስ ጋር ተሰውሯልና፣ ሕይወታችሁ የሆነ ክርስቶስ በሚገለጥበት ጊዜ በዚያን ጊዜ እናንተ ደግሞ ከእርሱ ጋር በክብር ትገለጣላችሁ። እንግዲህ በምድር ያሉትን ብልቶቻችሁን ግደሉ። እነዚህም ዝሙትና ርኩሰት፣ ፍትወትም፣ ክፉ ምኞትም፣ ጣዖትም ማምለክ የሆነ መጎምጀት ነው ይላል ቆላስይስ ምዕራፍ 3 ከቁጥር 1 እስከ 5 ድረስ። ስለዚህ ወእመሰ ተንሣእክሙ ምስለ ክርስቶስ፣ እንግዲህ ክርስቶስ ባለበት ከክርስቶስ ጋር ከተነሳችሁ፣ የሙታን በኩር ክርስቶስ ነው። ከእርሱ ጋር ከተነሳችሁ ክርስቶስ ባለበት ያለው በላይ ያለውን እሹ፣ በላይ ያለውን አስቡ እንጂ በምድር ያለውን አይደለም ነው የሚለው። ስለዚህ ተስፋ የምናደርገው በላይ ያለውን ነው። በምድር ያለው ክዶናል። በምድር ያለው ትቶናል። በምድር ያለው ሽጦናል። በምድር ያለው አዳልቷል፣ አድልዎ አለበት። Fair አይደለም በምድር ያለው። በላይ ያለው ግን ትክክል ነው። በላይ ያለው ግን ተስፋ ነው። የሕያዋን ተስፋ ነው። አምላከ ስዱዳን ወተስፋ ቅቡጻን እንለዋለን ክርስቶስን።
የስደተኞች ተስፋ፣ ተስፋሆሙ ለስዱዳን፣ የስደተኞች ተስፋ ወተስፋ ቅቡፃን፣ ተስፋ ለቆረጡት ተስፋቸው፣ ለሚታወቁት ጸጥታቸው ውእቱ ኢየሱስ ክርስቶስ። ተስፋችን እርሱ ነው። በላይ ያለው ክርስቶስ ነው። ያረገው ነው። የሞተው በመቃብር የቀረ አይደለም፣ የተነሳው ነው ክርስቶስ። መቃብር ያልያዘው እውነት ነው ተስፋችን። በክብር ከፍ ከፍ ያለው ነው ተስፋችን። ዐረገ ውስተ አርያም ፄዊወከ ፄዋ ወሀብከ ጸጋከ ለእጓለ እመሕያው። ምርኮን ማረክ ወደ ሰማይ አረግህ። ምርኮን ማርከህ ወደ ሰማይ አረግክ። ከጠላት እጅ እኛን ማርኮ ወደ ሰማይ አረገ። ወሀብከ ጸጋከ ለእጓለ እመሕያው፣ ለሰው ልጆች ልዩ ልዩ ጸጋን ስጦታን ሰጠህ ተብሎ የስጦታ ሁሉ ባለቤት የሆነውን ነው ተስፋ የምናደርገው። በላይ ያለውን ነው ተስፋ ማድረግ። ያኔ በምድር ያለው ይለመልማል። ያኔ በምድር ያለው ይስተካከላል። ስለዚህ በምድር ያለውን አይደል ተስፋ የምናደርገው፣ በሰማይ ያለውን ነው። ስለዚህ ምን እናድርግ ካላችሁኝ በላይ ያለውን ተስፋ አድርጉ። ምን እናድርግ ካላችሁኝ በላይ ያለውን የማይጠፋውን አስቡ። ሁልጊዜ መቼ? አሁንስ? አሁንም በማጣትም ውስጥ ሆናችሁ ተስፋችን እግዚአብሔር ነው። በመጉደልም ውስጥ ሆናችሁ ተስፋችሁ እግዚአብሔር ነው። በመውጣትም ውስጥ ሆናችሁ ተስፋችሁ እግዚአብሔር ነው። በመውረድም ውስጥ ሆናችሁ ተስፋችሁ እግዚአብሔር ነው። በመብላትም በመጠጣትም ባለመብላትም ባለመጠጣትም በማማርም ባለማማርም በሁሉም ተስፋችን እግዚአብሔር ነው። ይህንን ነው ተስፋ ማድረግ ያለብን። ስለዚህ ከሰው ላይ አይናችንን እንንቀል። በምድር ላይ ያሉ ባለስልጣናቶችን ተስፋ ስለ ሀገራችን አናድርግ፣ አናድርግ። ይሄ መልእክት ይድረሳችሁ ኢትዮጵያውያን። ኢትዮጵያ ልትበተን ነው፣ ልንለያይ ነው። የ3000 ዓመት ታሪክ ያላት ኢትዮጵያ በመጽሐፍ ቅዱስ ላይ ተደጋግማ በእግዚአብሔር የተጠራች ስሟ የተጠራ ኢትዮጵያ ልትጠፋ ነው የምትሉ ወገኖቼ አይናችሁን ንቀሉ። አሁን ከሰው ላይ አይናችሁን ከዘር ላይ ንቀሉ። የሰፈር የሰው ነው ከምትሉት ላይ ንቀሉት አይናችሁን። እግዚአብሔርን ተስፋ አድርጉ። ቋንቋችሁን ተስፋ እያደረጋችሁ ኢትዮጵያችሁን አታድኑ። ነገዳችሁን ተስፋ እያደረጋችሁ ኢትዮጵያችሁን አንድ አታደርጉ። በልዩነት ውስጥ ተስፋ የለም። ተስፋ ያለው በአንድነት ውስጥ ነው፣ በህብረት ነው፣ በህብረት ነው። ስለዚህ በሰው የሚታመን ስጋ ለባሹንም ክንዱ የሚያደርግ ልቡንም ከእግዚአብሔር የሚመልስ ርጉም ይሁን እንደተባለ ከእርግማን እንውጣ። ተረግመናል ሰውን በማመናችን፣ ቋንቋችንን፣ ዘራችንን፣ ዘረኝነትን በማምለካችን፣ ይሄንን ተስፋ በማድረጋችን ርጉማን ሆነናል በእግዚአብሔር ቃል። ከዚህ እንውጣ። ታስታውሳላችሁ የሳኦልንና የዳዊትን ታሪክ፣ የእስራኤልን ታሪክ አስተውሉ። እስራኤላውያን በእግዚአብሔር ከመመራት ይልቅ በሰው መመራት ፈለጉ። በዓይናችን እያየነው ወንበር ላይ ቁጭ ብሎ የሚዳኘን ንጉሥ እንፈልጋለን። እግዚአብሔር እንዲህ ይላል እያለ የሚናገር መስፍን አንፈልግም። እንደ ሙሴ ያለ እንደ ኢያሱ እግዚአብሔር እንዲህ ይላል እያለ የሚመራ መሪ አንፈልግም አሉ እስራኤል። ሙሴ እግዚአብሔር እንዲህ ይላል እያለ ሙሴ ከእግዚአብሔር መመሪያ እየተቀበለ ለሕዝቡ ቀጥታ ከእግዚአብሔር የወረደውን ሕጉን እያነበበ ያስተዳድራቸው ነበር። ኢያሱም በሙሴ ተተክቶ እንዲህ ያደርግ ነበር። አሁን ግን እንዲህ ያለ አንፈልግም አሉ እስራኤል። በዓይናችን ወንበር ላይ ቁጭ ብሎ እያየ እንዲህ አድርጉ የሚለን ከራሱ አመንጭቶ አፍልቆ የሚመራን ንጉሥ ነው የምንፈልገው። እንደ አሕዛብ ያለ ንጉሥ፣ እንዲህ ያለ ንጉሥ እንፈልጋለን አሉ። ነው አለ እግዚአብሔር። እንዲያማ ከሆነ ሂድና አለና ሳሙኤልን እግዚአብሔር ሳኦልን የሚባል የቂስ ሰው አንግስላቸው አለ። ሳኦል በጎ ሰው ነበረ፣ መልካም ሰው ነበረ፣ ጥሩ ሰው ነበረ። ነገር ግን ስልጣኑ የእግዚአብሔር ስልጣን ሲያርፍበት ጨቋኝ ሆነ፣ ክፉ ሆነ። እስራኤልን እንደ ገል ቀጥቅጦ እንደ ሰም አቅልጦ የሚገዛ ሆነ።
የሚገርፍ ሆነ። የሳኦል የመንግስቱ ዘመን የይነቅ መንግስት እየተባለ ይጠራል። እያነቀ የሚገዛ ሆነ። ስለዚህ ለምን መሰላችሁ ይሄ የሆነው? ሳኦል ክፉ ሆኖ አልነበረ፣ ህዝቡ ክፉ ስለሆነ። ህዝቡ ዓይኑን ከእግዚአብሔር ነቅሎ ሰው ላይ ንጉሥ ላይ ተስፋ ስላደረገ፣ ከእግዚአብሔር ይልቅ በሰው መተዳደር ህዝቡ ስለመረጠ እግዚአብሔር የህዝቡን ልመና ሰማና እያነቀ በጭካኔ የሚያስተዳድር ሳኦልን እግዚአብሔር አነገሰላቸው። ከጎልያድ ሊያድን የማይችል፣ ከኢሎፍላውያን ጋር ከፍልስጤማውያን ጋር ተዋግቶ ሊያድን የማይችል ደካማ ሳኦልን እግዚአብሔር አነገሰላቸው። 40 ዘመን ቀጠቀጣቸው። 40 ዘመን ገዛቸው። ከዚህ በኋላ እስራኤል በሰው ላይ መታመን ተው። ተስፋ ያደረጉት ነገር መከራ ሆነባቸው። እያነቀ መከራና ስቃይ ሲያበዛባቸው ዓይናቸውን ከሳኦል ላይ ነቅለው እግዚአብሔር ላይ አደረጉ። እግዚአብሔር ተስፋችን ነው። አሁን እግዚአብሔር እንደ ድሮ ያስተዳድረን አሉ። እግዚአብሔር እንደ ልቡ ይምራን አሉ። እግዚአብሔር እንደ ሐሳቡ ይምራን አሉ። ንስሐ ሲገቡ እንግዲያስ ከሆነ እንደ ልቤ መኖር ከፈለጋችሁ ተስፋ የምታደርጉኝ እኔን ከሆነ አለና እንደ ልቤ ያለውን ዳዊትን አነገሰላቸው። መሪዎችን የሚቀያይር የህዝቡ ሁኔታ ነው። የህዝቡ እምነት ነው መሪዎችን ክፉም ደግም የሚያደርገው። እስራኤል ሲከፉ ደጉ ሳኦል ቢሾምም ግን ደግ ሆኖ መምራት አልቻለም። ክፉዎች ስለነበሩ፣ ኃጢአት ስለሰሩ፣ ከእግዚአብሔር ዓይናቸውን ስለነቀሉ ክፉ ሆነባቸው። ንስሐ ሲገቡ ግን ዳዊት መልካም ንጉሥ ሆነላቸው። አሁን የዳዊት መልካምነት አይደለም በቅንነት እስራኤልን እንዲመራ ያደረገው፣ እግዚአብሔር ለእግዚአብሔር ራሳቸውን ስለሰጡ ነው። እግዚአብሔርን ተስፋ ስላደረጉ ነው። እንደ ልቤ ብሎ የተናቀውን ዳዊትን አሁንስ ተስፋ የማን ነው? እግዚአብሔር አይደለምን የሚለውን። ወገኖቼ፣ የዳዊት ተስፋ ህዝቡ አልነበረ። የዳዊት ተስፋ መኮንኑ የጦር መኮንኖች አልነበሩ። ብዙ ጦር ነበረው ዳዊት። አርዕድ አንቀጥቅጥ ነበር ዳዊት። የሚፈራ ንጉሥ ነበረ። ተስፋዬ ግን እግዚአብሔር ነው አለ። ወይእዜኒ መኑ ተስፋዬ አለ። በጦር መኮንኖች መካከል ተከቦ፣ በነገስታቱ መካከል ተከቦ የሚደነቅ የሚከበር ከእግሩ በታች የሚሰግዱለት ብዙ ህዝብ ኖሮት በተሰበሰበው ህዝብ መካከል እናንተ አስተውሉ አለ። አሁንስ ተስፋዬ ማን ነው አለ። እግዚአብሔር ነው አለ። በመከራዬ ውስጥ ተስፋዬ እግዚአብሔር ነው አለ ዳዊት። በከፍታዬ ውስጥ እግዚአብሔር ተስፋዬ ነው አለ። በውድቀቴ ውስጥ እግዚአብሔር ተስፋ፣ በመሰበሬ ውስጥ እግዚአብሔር ተስፋዬ ነው። በመጠገኔ ውስጥ እግዚአብሔር ተስፋዬ ነው። በመባዘኔ ውስጥ እግዚአብሔር ተስፋዬ ነው። በመሰብሰቤ ውስጥ እግዚአብሔር ተስፋዬ ነው። በልጆች ብከበብ እግዚአብሔር ተስፋዬ ሆኖ ነው። በሀብት ብከብር እግዚአብሔር ተስፋዬ ሆኖ ነው። ጤና ቢኖረኝ እግዚአብሔር ተስፋዬ ሆኖ ነው። ፍትህን ባደርግ እግዚአብሔር ተስፋዬ ሆኖ ነው። ወገኖቼ፣ እንዴት ያለ ዳዊት እንዴት ያለ ቅን ሰው ነው! እንዴት ያለ መልካም ሰው ነው! ያ ሁሉ ነገር እያለው፣ ብዙ ተስፋ የሚያደርገው ነገር እያለ ከተሰጠው ተስፋ ይልቅ ሰጪውን ተስፋ አደረገ። ወገኖቼ፣ ከስጦታው በላይ እግዚአብሔርን ተስፋ አድርጉት። ስለዚህ ዛሬም በሀገራችን በኢትዮጵያ እየሆነ ያለው ይሄ ነው። ሰዎችን ተስፋ አደረግን። እገሌ ተስፋ ነው፣ ኢትዮጵያን ያሻግራል። በሃይማኖት አባቶች በእኛ ሳይቀር ተቀነቀነ። ሁላችንም ፎቶ እያነሳን ፖሰትን፣ ተስፋ አደረግነው ሰውየው። እግዚአብሔር ግን የሰጠንን ተስፋ ወሰደብን። ለውጡ የኛ ነው በሚል ክርክር ውስጥ ገባን። ለውጡ የኛ ነው፣ ለውጡን ያመጣነው እኛ ነን የሚሉ credit ን ለመውሰድ የሚሽቀዳደሙ ተነሱ። ኧረ እግዚአብሔር ለውጡን እርሱ ይምራው ማለት አልቻልንም። ለውጡ የእግዚአብሔር ነው ማለት አልቻልንም። ስለ ኢትዮጵያ ሰዎችን ተስፋ አደረግ። የሃይማኖት ሰዎች ለውጡን አመጣልን፣ ጥሩ መሪ መጣልን ብለን ሰውን ተስፋ ስናደርግ በ10 በ20 የሚቆጠሩ አብያተ ክርስቲያናት ተቃጠሉብን። ብዙ ምዕመናን ሞቱብን። በሚሊዮን የሚቆጠር ሕዝብ ተፈናቀለብን። አያችሁ፣ ተስፋችን እግዚአብሔር ስላልሆነ እኮ ነው። ከእምነት ውጭ ስለሆን እኮ ነው። ተስፋችን እግዚአብሔር ሊሆን ነው የሚገባው። Credit ኡን እኛ ወሰድነው።
ቄሮ ነው ለውጡ የቄሮ ነው፣ ለውጡ የፋኖ ነው፣ ለውጡ የገሌ ነው፣ ለውጡ የዶክተር እገሌ ነው፣ ለውጡ የአቶ እገሌ ነው፣ ለውጡ የነገሌ ነው። ክርክር ሆነ። ለውጡ የእግዚአብሔር ነበር መሆን የነበረበት። እንዲያው በእውነት እንደ ሰው ሰውኛ ለውጡ እንዲያው የሰው ይሁንም ከተባለ እኮ ለ27 ዓመት የተኮላሹት ደማቸው የፈሰሰ ለውጡ የማን ነው ከተባለ እኮ ለውጥም ካለ በእናቷ አስከሬን ላይ ቁጭ ያለችቱ የዚያች እናት እኮ ነበር ለውጥ መሆን የነበረበት። ለውጡም እኮ የሰው ይሁን ከተባለ ብልታቸው የተኮላሸባቸው ከትዳራቸው የተፈናቀሉ ትዳራቸውን የበተኑ ሰዎች የእነሱ ነበር እኮ መሆን የነበረበት። ለውጡ ለሰው እንኳ ይሁን እንኳ እንደ ሰው ሰውኛ ቢባል እኮ እስር ቤት የማቀቁት፣ የተራቡት፣ የተጠሙት፣ የተቸገሩት ነበር እኮ መሆን የነበረበት። ቢሮ ውስጥ ሲሽከረከሩ የነበሩ ሰዎችን አብረው ሲገሉን ሲጨቁኑን ለነበሩ ሰዎች ለውጡን ሰጠ ነው። እግዚአብሔር ግን በዚህ ደስ አላለውም። በሀገራችን እየሆነ ያለው ተስፋችን እግዚአብሔር ባለመሆኑ ነው። ወገኖች አሁንስ ተስፋችሁ ማን ነው? አሁንም እዚያ ላይ ነው፣ ዘራችሁ ላይ። አሁንም ተስፋችሁ መንደር ላይ ነው ያለው። አሁንም ተስፋችሁ ጎጥ ላይ ነው ያለው። አሁንም ተስፋችሁ ቋንቋ ላይ ነው ያለው። አሁንም ተስፋችሁ እነገሌ ናቸው፣ እህት፣ ወንድም፣ እናት፣ አባት፣ ዘመድ ነው። አሁንም ተስፋችሁ። አይናችሁን ንቀሉ። አይናችሁን ከዚህ ላይ ንቀሉ። ተስፋችን እግዚአብሔር ይሁን። የለውጡ ባለቤት እግዚአብሔር ይሁን። ያን የለውጥ ይመጣል። እውነተኛ ለውጥ፣ እውነተኛ ሕያው ተስፋ ይመጣል። ኢትዮጵያን የሚያሻግር በሞቱት ታሪክ ሰርተው ባለፉት ጠላትን ተዋግተው አገር የጠበቁትን እያነሳ የሚራገም ርጉም ትውልድ፣ የተረገመ ትውልድ፣ ከጠላት ጋር አብሮ አገርን ለማፍረስ የሚሄድ ርጉም ትውልድ፣ ከእግዚአብሔር የተለየ ትውልድ፣ ጣዖትን የሚያመልክ ትውልድ ክርስቶስን ካመኑ ከ2011 ዓመተ ምህረት በኋላ ለዛፍ ቂቤ የሚቀቡ በዚህ የሚኩራሩ ርጉም የሆነ ትውልድ፣ ጣዖትን የሚያመልኩ በዚህ የሚመኩ ርጉም የሆነ ትውልድ፣ ለማይታይ አምላክ ብለው ለዛፍ ቅቤ የሚቀቡ፣ ለማይታይ አምላክ ብለው ባህር ውስጥ ገብተው የባህሩ አምላክ የማይታየው ያልተገለጠው የሚሉ ክርስቶስ ከተገለጠ ከ2011 ዓመተ ምህረት በኋላ እንደ ብሉይ ኪዳን ሕግ የሚኖሩ ለጣዖት መስዋዕት የሚሰዉ ይህንን መስዋዕታችንን በከተማዋ ላይ ይዘው ብቅ አሉ። ከተማችን ላይ መስቀሉ በሚከበርበት በመስቀሉ አደባባይ ላይ ጣዖት የሚመለክበት ዘመን ላይ ቂቤ የሚቀቡ ለጣዖት እነ ቴቴ አቴቴ ነው እቴቴ በሙዳይ ውስጥ ቂቤ ተቀምጦ ጠልሰም ተቀምጦላት የምትመለክ ሰው የሚመለክበት ርጉም የሆነ ነገር የሚሰራበት ሰው እንዴት በአምልኮ ጣዖት እንዴት በአምልኮ ባዕድ ይመካል? ክርስቲያን ሆኖ በተለይ ክርስቶስ ተስፋው የሆነለት ክርስቲያን እንዴት ይህንን በዓል ያከብራል? ባህል ቢሆን መልካም ነበረ። እምነት ነው። ለማይታይ አምላክ እየተባለ በዓይናችን የተገለጠው ዓይናችን እያየ የተሰቀለው ክርስቶስ እያለ በዚህ አምነን እንዴት ለዚህ እንሰግዳለን? እንዴት ይህንን ተስፋ እናደርጋለን? እንደ ክርስቲያን እንዴት ቅቤ ራሳችን በፎረፎር እየፈነዳ እንዴት ድሃ እየተራበ የሚበላው ዘይት እያጣ ለዛፍ ቅቤ እንዴት ይቀባል? እንዴት መስዋዕቱ ክርስቶስ በጉ ክርስቶስ በመስቀል ላይ ተሰውቶ ስጋውን እየበላን ደሙን እየጠጣን እንዴት ለባዕድ አምልኮ እንዴት መስዋዕት ይሰዋል? እንዴት ዶሮ ታርዶ ባህር ላይ ይጣላል? እንዴት ከብት ታርዶ እንዴት መስዋዕት ደም ይቀርባል? የከብት ደም እንዴት ይቀርባል? በዓመተ ምሕረት ከ2011 ዓመተ ምህረት በኋላ እንዴት የኦሪት መስዋዕት በኢትዮጵያ ላይ ይሰዋል? እንዴት ሆኖ እንዴት ቤተ መቅደሱ ስጋው ደሙን የሚቀበል ክርስቲያን የማይታይ አምላክ ብሎ የባህሩ አምላክ ብሎ ባህር ላይ ቆሞ እንዴት ያመልካል?
ባህሩ ላይ ማምለክማ የሚቻለው? እንዴት በጥምቀተ ባህር የጥምቀት ዕለት ክርስቶስ በዚህ ተጠመቀ፣ የዕዳ ደብዳቤያችንን ደመሰሰ ብሎ የሚያከብር ክርስቲያን እንዴት እዚያ ባህር ውስጥ ሄዶ እሬቻ ብሎ ያከብራል? እንዴት ያከብራል? እንዴት ጥምቀትን ከማያምን የማያምነውን ሰው በክርስቶስ አምኖ ክርስቲያን የሚኮንበትን የጥምቀትን ስርዓት ሰዎች ተጠምቀው ክርስቲያን ለመሆን ሳይሆን አማራ ለመሆን ነው የሚሉትን ሰዎች ባህል እንዴት ሃይማኖት ነው ተብሎ እንዴት ይከበራል? እንዴት በጥምቀት የእግዚአብሔር ልጅነት የተሰጠው ሰው፣ እንዴት በጥምቀት ስሙ የተቀየረለት ሰው እንዴት ስጋዊ ስም ስሙ እንዴት ሊሆን ይችላል? እንዴት ሆኖ እንዲህ ከንቶች ክርስትናን እንዲህ የሚያቃልሉ በዚህ በኩል 100 ሰው በዚህ በኩል 100 ሰው ያረጉና እንደዚህ ውሃ ረጭተው ገብረ ማርያም፣ በዚህ በኩል ረጭተው ወለተ ማርያም ብለው ኦሮሞዎችን አማራ እንዲሆኑ ያጠምቃሉ አለ። ከንቱ ባዶ ቀፎ። አይ ዶክትሬት አለመማር የጠቀመኝ አለማን ነው ያለው ማን ነበር? አቤት ከንቱ፣ አቤት አለመማር እንዴት ይጠቅማል መሰላችሁ? ዝም እንድንል ያደርገናል። ቢያንስ ያልተማረ ሰው ሚዲያ ላይ አይቀርብ፣ ዝም ይላል። ሚዲያ ላይ ቀርቦ ክርስትናን የከበረውን ክርስትና እንዴት ሰው ከኦሮሞነት ክርስትናን ወደ አማራነት የሚቀየርበት ነው ጥምቀት ይላል። እንዴት ዝም ትላላችሁ? እንዴት ኦሮሞዎች ክርስቲያኖች፣ ኦርቶዶክሳውያን ክርስቲያኖች እንዴት ይህንን አይታችሁ ዝም ትላላችሁ? ዘር ስለበለጠባችሁ እኮ ነው። ቋንቋ ስለበለጠባችሁ እኮ ነው። ጎጠኝነት ስለበለጠባችሁ ከክርስትናችሁ ይልቅ ከክርስቶስ ይልቅ ኦሮሞነት የሚበልጥባችሁ፣ ከክርስቶስ ይልቅ ብሔራችሁ ቋንቋችሁ ስለሚበልጥባችሁ እኮ ነው። ሰው የሚጠመቀው በክርስትና ሕይወት ውስጥ ከኦሮሞነት ወደ አማራነት ነው ሊቀየር ለመቀየር ነው ሲባል እንዴት ዝም ይላል? ይሄ ሰላማዊ ሰልፍ አያስወጣም? ዘርን ነዋ የምናመልከው። ለዚህ ነው ዝም። እንዲያውም ሲያስተባብሉ ነው ያየ ነው። እንዲያውም ይህንን ለማለት ፈልጎ ነው። እንዲህ ያለ ነውር እንዴት ይከበራል? ክርስቶስ የሌለበት ሕይወት ምንጊዜም እንዲህ ነው። ክርስቶስ ተስፋ ያልሆነበት ክርስትና እንዲህ ነው። ክርስቶስ ተስፋ ያልሆነበት ሕይወት ሰው ይሰቀልበታል፣ ይገደልበታል። ወገኔ ስማኝ፣ ኢትዮጵያውያን፣ ከክርስቶስ በላይ አማራነት የሚቀድም ከሆነ አማራነት ለዘላለም ይሙት። ከክርስቶስ በላይ ትግራዋይነት የሚበልጥብን ከሆነ ትግራዋይነት ለዘላለም ይኑር አይኑር። ከክርስቶስ በላይ ኦሮሞነት የሚበልጥ ከሆነ ኦሮሞነት ከምድር ይጥፋ። ከክርስቶስ በላይ ሶማሌነት የሚበልጥ ከሆነ ሶማሌነት ከምድር ይጥፋ። ከክርስቶስ በላይ ጋምቤላነት፣ ጉራጌነት፣ ከምባታነት የሚበልጥ ከሆነ ከምድሩ ይወገድ። የሁሉ ጣዖት ነው። ክርስቶስ አንደኛ፣ ሌላው ሁለተኛ ነው። ሌላው ማንነት ነው፣ ይኑር፣ ግን ከእግዚአብሔር አይበልጥም። ከጥምቀት የሚበልጥ ፖለቲካ የለም የለም። ስለዚህ ክርስቶስ ከተገለጠ ከ2011 ዓመተ ምህረት ለማይታይ አምላክ ብሎ ኢሬቻ ብሎ ማክበር እንደ ክርስትና ርግማን ነው። ይህንን የሚያምን ሰው ቅቤ የሚቀባ ዛፍ ስር ተጠልሎ የጣዖት ስም የማይታወቅ ስም የሚጠራ የሚታወቅ የተገለጠ ስም ክርስቶስ ኢየሱስ ነው። መድኃኒት የሆነ የዓለም መድኃኒት፣ የዓለም ቤዛ፣ የዓለም ተስፋ የክርስቶስ ስም እያለ የጣዖት ስም አንጠራም። ለዛፍ ቅቤ አንቀባም። ቅቤ ለራሳችን ነው የምንቀባው ከተገኘ ነው። ያው ጨሌ አናንጠለጥልም ለጣዖት። ይሄ ሊከበር የሚገባው ከሆነም ጎጅ ባህል ነው ሊሆን የሚችለው፣ ጎጅ ባህል ነው። ክርስቲያኖች ይህንን ሊያከብሩት የሚገባ አይደለም። ክርስቲያኖች የሚያከብሩት በዓላችን ክርስቶስ ነው፣ እርሱ ነው። ዛሬ ኢትዮጵያችን ልንፈራ ልንደነግጥ ኢትዮጵያውያን ከፈለጋችሁ እንዲህ ያለውን ነገር የሚያመጡትን ሰዎችን ፍሯቸው። ከክርስትና ይልቅ አምልኮተ ጣዖት በከተማዋ የሚበዛ የሚሰፋ ከሆነ ፍሩ። ያኔ ኢትዮጵያ የምትገነጠለው ያኔ ነው። ኢትዮጵያ የምትበታተነው ያኔ ነው። ከክርስቶስ በላይ የምናመልከው ዘር፣ ቋንቋ ካለ ኢትዮጵያን የሚበትናት እሱ ነው። በምድር ላይ ብቻ መሰላችሁ? በሰማይ ያስጠይቃል። በስጋ ብቻ አይደለም፣ በነፍስም ያስጠይቃል። አባቶቻችን እየደሙ ታቦት ይዘው ወጥተው ጠላትን ተዋግተው አንድ አድርገው ያቆዩአትን ሀገር ይለይልን ባዶዎች፣ ይለይልን የሚሉ እርጉማን፣ ጦርን መከታ የሚያደርጉ፣ ጦርን ተስፋ የሚያደርጉ፣ የሕዝብን ብዛት ተስፋ የሚያደርጉ፣ እኔ አንደኛ ነኝ፣ እኔ አንደኛ ነኝ፣ ጦርን እንግጠም የሚሉ፣ ብታምኑም ባታምኑም ተስፋው እግዚአብሔር ያልሆነ ሰው ተሸናፊ ነው የሚሆነው። በሕዝብ ብዛት አትታመኑ። እኔ 35 ሚሊዮን ነኝ፣ እኔ 50 ሚሊዮን ነኝ የምትሉ፣ እኔ 25 ሚሊዮን ነኝ የምትሉ፣ አንደኛ ኦሮሞ ነው፣ ሁለተኛ አማራ ነው የምትሉ፣ እኔ ሶስተኛ ነኝ የምትሉ፣ አንደኛችን እግዚአብሔር ከሆነ ብቻ ሀገሪቷን እናሻግራለን። አንደኛ ተስፋችን እግዚአብሔር ከሆነ ብቻ ሀገር እንመራለን። በብዛት እግዚአብሔር ሀገርን አይመራም። እግዚአብሔር በጥራት ነው ሀገርን የሚጠብቀው። በሰራዊት ብዛት ንጉሥ አይድንም። ኢይድኅን ንጉሥ በብዝኀ ሰራዊቱ ተብሎ ተጽፏል። በሕዝብ ብዛት ሀገር መምራት አይቻልም። በሕዝብ ብዛት መዳን አይቻልም። መጥቀስ ካስፈለገ 27 ዓመት ሲመሩን የነበሩ ሰዎች በሕዝብ ብዛት አይደለም፣ በሕዝብ ብዛት አይደለም፣ አይደለም፣ በእግዚአብሔር ፈቃድ ነው። ጥሩ ቢሰሩም ባይሰሩም እግዚአብሔር ካልፈቀደ ባለስልጣን አንድ ሰው አይሆንም። የኃጢአታችንን ብዛት እንደ ሳኦል አምጥቷቸው ሊሆን ይችላል። ግን እንደ ዳዊት ያለ ቅን መሪ ካስፈለገ ተስፋችን እግዚአብሔርን እናድርግ። መከታችን እግዚአብሔርን እናድርግ። በሕዝብ ብዛት ሕዝብ አይድንም። አትታመኑ። በጦር ብዛት ሰው አይድንም። አትታመኑ። በዚህ እግዚአብሔርን ተስፋ አድርጉ። እግዚአብሔርን ተስፋ ያደረገ ሰው አሸናፊ ነው። እግዚአብሔርን ተስፋ ያደረገ ሰው ሁልጊዜ ባለድል ነው፣ ባለድል ነው። ስለዚህ ምን እናድርግ? በዚህ ዘመን ሀገራችን አንድ ሆና እንድትኖርልን ምን እናድርግ ካላችሁ በላይ ያለውን አስቡ። አይናችሁን ንቀሉ። ከነገሌ ጋር፣ ከነ ዶክተር እገሌ ጋር አይናችሁን ንቀሉ። የለውጥ መሪ ከምትሏቸው ላይ አይናችሁን አንሱ። አይናችሁን እግዚአብሔር ላይ አድርጉ። ላዕለ ይኩን ህሊናክሙ በሰማይ የሀሉ ልብክሙ። ህሊናችሁ በላይ ይሁን፣ ልቦናችሁ በላይ ባለው በዚያ ይኑር ነው ተብሎ የተጻፈው። በላይ ሊሆን ይገባል ነው። ስለዚህ ሐዋርያው ቅዱስ ጳውሎስ በላይ ያለውን አስቡ፣ በምድር ያለውን አይደለም ካለ በኋላ የሚዘረዝራቸው ነገሮች አሉ። በላይ ያለውን ዝም ብሎ ማሰብ አይቻልም። በላይ ያለውን ለማሰብ እኒህ አንድ ሁለት ሶስት ብለን እንመልከትና ትምህርታችንን እናጠቃል። አንደኛ አሙትዎ ለነፍስትክሙ ይላል ሐዋርያ ቅዱስ ጳውሎስ። በላይ ያለውን ስታስቡ እምዝሙት፣ ምድራዊ ሰውነትን ካለመጠበቅ፣ ምንፍቅና፣ ወደ ሌላ እምነት ወይንም መቀላወጥ፣ እንዲህ ካለው ነገር ነፍሳችሁን በእንዲህ ካለው ነገር ጠብቁ። ከዝሙት ራቁ። በላይ ያለውን ስታስቡ አንደኛው ከዝሙት መራቅ ነው። ኃጢአት ነው፣ ርኩሰት ነው። ሰዶማዊነት በምድሪቱ እየተስፋፋ ነው። በላይ ያለውን ተስፋ የምናደርግ ከሆነ፣ ሕያው ተስፋውን የምንጠብቅ ከሆነ ከዝሙት ራሳችንን እንጠብቅ። ሁለተኛ ሐዋርያው ወርኩስ፣ ከርኩሰት ከኃጢአት፣ ከርኩሰት ኃጢአት ራሳችሁን ጠብቁ። ቅድስና ማጣት ነው ርኩሰት። ሰውን አሰቃይቶ መግደል ነው ርኩሰት። ለዛፍ ቅቤ መቀባት ነው። ለጠንቋይን ማምለክ ነው። ጥንቆላን፣ ሟርትን፣ ድግምትን፣ ዘርን ማመን ርኩሰት ነው። በላይ ያለውን ስታስቡ ከዚህ ውጡ። ሶስተኛ ወመንሱት፣ ከጸብ፣ ከክርክር፣ የፖለቲካ ሽኩቻ ከዚህ ውጡ። በላይ ያለውን ስታስቡ ስለ አንድነት፣ ስለ ኢትዮጵያ፣ ስለ አንዲት ኢትዮጵያ የምታስቡ ከሆነ፣ ስለ ቤተ ክርስቲያን ሰላም የምታስቡ ከሆነ፣ ስለ ሕዝባችን ደህንነት የምትቆረቆሩ ከሆነ ከክርክር ውጡ።
የኔ ነው የኔ ነው ከሚል ፖለቲካ፣ ለውጡን ያመጣሁት እኔ ነኝ እኔ ነኝ ከሚል ውጡ ከዚህ። አለበለዚያ አትድኑ፣ ትሞታላችሁ። አራተኛ ወፍትወት እኪት፣ ክፉ ምኞት፣ ከክፉ ፈቃድ፣ ሁሉ የኔ ነው፣ ከተማው የኔ ነው፣ መሬቱ የኔ ነው፣ አገሩ የኔ ነው፣ ሁሉ የኔ ነው። ከዚህ ውጡ። አንድነት፣ ሰላም፣ ብልጽግና በምድሪቷ እንዲመጣ ከተፈለገ ተስፋችሁን እግዚአብሔር አድርጋችሁ ከዚህ ውጡ። የመጨረሻውና አምስተኛው ዘውእቱ አምልኮ ጣዖት፣ ጣዖት ማምለክ ከሃይማኖት በላይ የሆነ የዘመኑ ዘረኝነት ጣዖት ነው ይሄ። ከዚህ ውጡ፣ ከዚህ አምልጡ። ሰላም እንድንሆን ከተፈለገ፣ ሰላም አገር የብልጽግና ምድር እንድትሆን ከተፈለገ፣ አንድነት፣ ህብረት፣ ሰላም የሰፈነባት አገር እንድትኖረን ከተፈለገ ከዘረኝነት ውጡ። ይሄ አምልኮ ጣዖት ነው። ዛሬ ክርስቲያኖች ዘራቸውን የሚያመልኩበት ዘመን ነው ያለው። አስተውሉ። ቤተ ክርስቲያን ለሁለት ለመክፈል የዚህ ቤተ ክህነት፣ የኦሮሚያ ቤተ ክህነት፣ የአማራ ቤተ ክህነት፣ የትግራይ ቤተ ክህነት የሚሉ ነውረኞች የሃይማኖት ሰዎች ያሉበት ዘመን ነው። ከዚህ ውጡ፣ ከዘረኝነት ውጡ። ክርስቶስን የምታመልኩ፣ ክርስቶስ አልተከፈለም። ክርስቶስ አንድ ነው። አካሉም እኔና እናንተ አንድ ነን። አካሉን ከፍላችሁ ራስን እንዲኖር የምትፈልጉ አይሆንም። አንገቱን ቆርጣችሁ ራስ እንዲኖር የምትፈልጉ፣ አንገት ቆርጣችሁ ራስ እንዲኖር የምትፈልጉ ሰዎች አይሆንም። ራስ ክርስቶስ ነው። እጅና እግር እኔና እናንተ ነን። ራሳችን ክርስቶስ እንዲሆን ከተፈለገ እጅና እግር እኔና እናንተ መሆን መቻል አለብን። አንገት ተቆርጦ ሕይወት የለም። ከአንገታችን በላይ ባለው አይምሯችን ልናስብበት እንጂ ልንሞትበት ልንወድቅበት አይገባም። ስለዚህ ከዚህ ልንወጣ ይገባል ነው። አሁንስ ተስፋችን ማን ነው? ተስፋችን ማን ነው? ተምረናል። አሁንም እዛ ውስጥ ነው ያለነው። አሁንም እዛው ቋንቋ፣ ነገድ ክርክር ውስጥ ነው ያለነው። አሁንም ይለይልን ውስጥ ነው ያለነው። ከዚህ ውጡ። አሁንስ ተስፋችን ማን ነው? እግዚአብሔር ነው። አሁንም ተስፋችን በከፍታ ውስጥ እግዚአብሔር ተስፋችን ነው። በማጣት ውስጥ እግዚአብሔር ተስፋችን ነው። በማግኘት ውስጥ እግዚአብሔር ተስፋችን ነው። በልተን በመጥገብ ውስጥ እግዚአብሔር ተስፋችን ነው። ጠጥተን በመርካት ውስጥ እግዚአብሔር ተስፋችን ነው። በአገልግሎታችን ውስጥ እግዚአብሔር ተስፋችን ነው። አለኝ በምንለው ነገር ሁሉ እግዚአብሔር ተስፋችን ነው። በስጦታው የምንመካ ሳይሆን በሰጪው የምንመካ፣ ሰጪውን ተስፋ የምናደርግ ልንሆን ይገባል ነው። ይሄ ነው ትምህርታችን ዛሬ። እህቴ ተስፋሽ ማን ነው? ወንድሜ አለኝ የምትለው ማን ነው? አለኝ የምትለው ማን ነው? አንደኛ ማን ነው? አንደኛ ቦታ ላይ የተቀመጠው የአንተ አንደኛ ማን ነው? ማን ነው? የምትሞትለት የምትጋደልለት አንደኛ ማን ነው? ክርስቶስ ነው። አንድ ሆኖ የሞተልህ አንደኛ እርሱ ነው። ዘረኝነት አንደኝነት አይደለም። በክርስቶስ አንድ የሆንክ አንደኛ ማን ነው ወንድሜ? ማን ነው? ዛሬ እየሞትክ እየተጋደልክ ያለው ለማን ነው? ለምንድን ነው እየተጋደልክ ያለው? ጦርነት ውስጥ መሳሪያ እየታጠቅክ ያለው ለምንድን ነው? ለየትኛው ተስፋህ ነው? ለሚጠፋው ተስፋህ? ሕያው ላልሆነው ተስፋህ? ዶክተሩ ወንድሜ እውቀትህ ተስፋህ ምን? እውቀትህ ምን? ተስፋህ እሱ ነው። እግዚአብሔር ሲፈቅድ ብቻ ነው። ተማሪዎች እየተማራችሁ ያላችሁ፣ ተምራችሁ በከፍተኛ ማዕረግ መመረቅ ታስባላችሁ። ተስፋችሁ ግን ማን ነው? እግዚአብሔር ነው። ተምራችሁ የምትመረቁበት ተማሪዎች ተስፋችሁ እግዚአብሔር ነው። ዶክተሮች ተምራችሁ የምታክሙበት ጥበባችሁ እግዚአብሔር ነው። ነጋዴዎች ነግዳችሁ ለማትረፍ ተስፋችሁ ማን ነው? እግዚአብሔር ነው። አርሶ አደሮች፣ ገበሬዎች አርሳችሁ ዘርታችሁ ለመብላት ተስፋችሁ ማን ነው? እግዚአብሔር ነው። ባለስልጣናት በስልጣን ወንበር ላይ ተቀምጣችሁ ህዝብን መምራት የምትፈልጉት ለመፈለግ ስታስቡ ተስፋችሁ ማን ነው? እግዚአብሔር ነው። ከወንበር ላይ የሚያነሳ እግዚአብሔር ነው።
ወንበር ላይ የሚያስቀምጥ እግዚአብሔር ነው። በአልጋ ቁራኛ በደዌ ዳኛ ተይዛችሁ በየሆስፒታሉ የወደቃችሁ ህመምተኞች ተስፋችሁ ማን ነው? ከአልጋ ለመነሳት ተስፋችሁ እግዚአብሔር ነው። ወዳጅ የከዳችሁ ብቸኛ የሆናችሁ ብቸኞች ተስፋችሁ ማን ነው? ወዳጃችሁ ማን ነው? እግዚአብሔር ነው። በጥበብ ያደጋችሁ በእውቀት የበለጸጋችሁ አዋቂዎች፣ ጥበበኞች ተስፋችሁ ማን ነው? እግዚአብሔር ነው። ጥበባችሁ እውቀታችሁ እግዚአብሔር ነው። ያለዚያማ ከዚህ ጊዜ ከዚህ ደቂቃ በኋላ የኛ የሆነ ምንም ነገር የለንም። እግዚአብሔር ሲፈልግ ከዓይናችን ዘወር ሊያደርገው ይችላል። አስወግዱት እርሱን። አንደኛችን እግዚአብሔር ነው። ተስፋችን እግዚአብሔር ነው። የሚመጣውን ሕይወት ነው ተስፋ የምናደርገው። ስለዚህ ከዚህ መታቀብ መቻል አለብን። አንደኛው እግዚአብሔር ያልሆነ ሰው ንስሐ አይገባም። ከኃጢአቱ ነፃ መሆን አይችልም። ንስሐ መግባት አይችልም። ስለዚህ አሁንስ ተስፋችን ማን ነው? እግዚአብሔር ነው። ብዙ ደክመን ወጥተን ወርደናል፣ አላተረፍንም። አሁንስ ተስፋችን ማን ነው? ከውድቀታችን የምንነሳበት ተስፋችን የአሁኑ ተስፋችን እግዚአብሔር ነው። አሁን ደክመናል፣ ወጥተን ወርደን አትርፈናል። ጎተራችን ሞልቷል፣ ቤታችን ሙሉ ነው። እንድንበላው የሚያደርገን ተስፋችን ማን ነው? እግዚአብሔር ነው። በልጆች ተባርከናል። ተስፋችን ማን ነው? እግዚአብሔር ነው። የሚያሳድግ እግዚአብሔር ነው። እግዚአብሔር ነው። አሁንስ ተስፋዬ ማን ነው አለ ዳዊት። እግዚአብሔር ነው አለ። የኔና የእናንተ ተስፋ እግዚአብሔር ነው። ያለና የሚኖር ነበረ ብለን የምንተርከው ተስፋ አይደለም። የትናንትና ተስፋችን፣ የዛሬ ተስፋችን፣ የነገም አለኝታችንና ተስፋችን፣ መከታችን፣ ሕያው ተስፋችን፣ የዘላለም ርስታችን ተስፋችን እግዚአብሔር ነው። ያስተማረን የመከረን ቅዱስ አምላካችን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። አሜን።